ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን የመከላከያ ውጭ ጉዳይ ዳይሬክተሮች ተሾመ ገመቹ በኢትዮጵያ ያሉት የእርስ በርስ ጦርነቶች የውጭ ተልዕኮ ያለባቸው ናቸው ብለዋል። በተለይም የአማራ ክልል ጦርነት አስመልክቶ ከሰሞኑ በሰጡት ለፕራይም ለተሰኘ ሚዲያ በሰጡት ቃለ መጠይቅ የአማራ ክልሉን ጦርነት የምንጨርሰው በድርድር ሳይሆን የተራዘመ ጊዜም ቢወስድ በኃይል አማራጭ ብቻ ነው ብለዋል። ጀነራሉ የክልሉን ጦርነት በኃይል አማራጭ ብቻ እንፈተዋለን ያሉበት አንዱ ምክንያትም የፋኖ ኃይሎች የያዙት የፖለቲካ ዓላማ የላቸውም፣ ስለዚህ ከእነሱ ጋር የምንደራደርበት ጉዳይ የለም በሚል ነው። ጉዳዩ እንዴት ይታያል የሚለውን ጉዳይ ሰፋ አድርገን እንመለከተዋለን። ጀነራሉ በቃለ መጠይቃቸው ከአሰብ ወይም ከቀይ ባህር ጋር በተገናኘም ያነሱት ጉዳይ አለ። እሱንም አብረን እንመለከተዋለን። ሁለተኛው ጉዳያችን የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ ለፌዴራል መንግስቱና ለጌታቸው ረዳ ቀይ መስመር አልፋቸዋል ሲሉ ማስጠንቀቂያ ሰጥተዋል። ጀነራሉ አዲስ ባወጡት መግለጫ የሰጡት ማሳሰቢያ ተፈናቃዮችን እንመልሳለን በሚል በተናጠል እየተደረገ ነው ያሉት የአዲስ አበባ እንቅስቃሴ በአስቸኳይ መቆም አለበት ሲሉ አሳስበዋል። የትግራይ ጊዜያዊ አስተዳደር የትግራይን ሉዓላዊ ግዛት በእነሱ አገላለጽ እንደ ወልቃይት፣ ራያና ጠለምት ያሉ አካባቢዎችን ሙሉ በሙሉ ከአማራ ኃይሎች እጅ ፈልቅቆ አውጥቶ ወደ ትግራይ እስካላጠቃለለ ድረስ ምንም አይነት ተፈናቃዮችን የመመለስ እንቅስቃሴ አንቀበለውም። ይህ ጉዳይ የዛሬውም የነገውም የትግራይ ትውልድ የህልውና ቀዳሚ ጉዳይ ነው ብለዋል ጀነራሉ። በእነ ጌታቸው ረዳ በኩል ደግሞ ተፈናቃዮቹን ለመመለስ እንቅስቃሴ እንዳለ የተሰማ ነበር። ይህ ጉዳይ ወዴት ያመራል የሚለውን ጉዳይ እንመለከታለን። በሌላ በኩል ጀነራሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ክስ አቅርበዋል። ጀነራሉ ቤተክርስቲያኗ ላይ ተቃውሞ ያነሱት አልገዛም ብለው ተቃውሞ ባሰማባቸው የራያ አካባቢዎች ላይ ቤተክርስቲያኗ እንግዲህ ጳጳስ መሾሟን ተከትሎ ነው። እንግዲህ በትግራይ የራሳችንን ሲኖዶስ አቋቁመናል ያሉ ተገነጠሉ የሃይማኖት አባቶች እንቅስቃሴ እንደሚያደርጉ ይታወቃል። ከዚህ የተነጠለ አካባቢ ማህበረሰብ ያቀረበውን ጥያቄ ተከትሎ ቤተክርስቲያኗ አዲስ ጳጳስ ለአካባቢው ሀገረ ስብከት አቋቁማ መሾሟ ይታወሳል። ይሄንኑ ጣልቃ እየገባች ነው በሚል ክስ አቅርበዋል። ጉዳዩንም አብረን እንመለከተዋለን። በቅድሚያ መረጃዎችን አድርሰናችሁ ወደ ዋና ዋና ጉዳዮቻችን እንገባለን። በእኔ በኩል ያለው መረጃ በራያ አካባቢዎች ላይ ከሰሞኑ ከፍተኛ ውጥረት መንገሱ ይታወቃል። ትናንት ምሽት በማይጨው ከተማ የቦምብ ፍንዳታ ጥቃት መፈጸሙ ተሰምቷል። ይህ የቦምብ ጥቃት የተፈጸመው ጀነራል ታደሰ የሾማቸውን አዲሱን የዞን አስተዳዳሪ ለማስፈራራት ወይም ቀደም ሲል በአስቸኳይ ማይጨው ከተማ ለቀው እንዲወጡ በሰልፍ የተደረገላቸውን ጥሪ አለመቀበላቸውን ተከትሎ ነው ተብሏል። በሌላ በኩል ደግሞ ቢሮአቸውን ተቀምተው ጫካ የገቡት የዞኑ አስተዳዳሪ ሀፍቱ ኪሮስ ያስከተሉትን ሚኒሻ አደራጅተው በኃይል የተቀሙትን ቢሮ ለመቆጣጠር እንቅስቃሴ እያደረጉ መሆኑን የሚያመላክት ቪዲዮ ተሰራጭቷል። ጉዳዩ በራያ አካባቢዎች ላይ ከፍተኛ ውጥረት ፈጥሮ ነው የሚገኘው። በህወሓት በኩል ደግሞ ጭንብል የለበሱ ኃይሎች ከሰሞኑ በተለይም ከትናንት ጀምሮ በራያ አካባቢዎች ላይ ተሰማርተዋል ተብሏል። እነዚህ ኃይሎች መሰማራታቸው በራያ የተፈጠረውን ውጥረት ከፍተኛ የእርስ በርስ ግጭት ሊያስከትል ይችላል ወደሚል ስጋት እንዳመራ አድርጓል። ውድ ቤተሰቦቻችን በደሬና አማን በኩል መረጃዎች ካሉ አድርሶና ወደ
እሺ መርሻ አመሰግናለሁ። እኔ ጋ ያለው አጠር ያለ መረጃ ወደ ኤርትራ ነው የሚወስደን። የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ብዙ ጊዜ ትዊተር ላይ እየወጡ ኤርትራን በተመለከተ defend የሚያደርጉት እርሳቸው ናቸው። አጠቃላይ ይሄ የኤርትራን ገጽታ ለመከላከል በሚደረገው የሚዲያ ትግል ላይ የእርሳቸው ሀሳብ ገዢ ሆኖ በኤርትራ ወገን ገዢ ሆኖ ሲወጣ እንመለከታለን። አሁንም እንግዲህ ያጋሩት መረጃ ምንድን ነው? በፈቃደኝነት national service የሚባለው ማንኛውም ከ18 ዓመት በላይ የሆነ ዜጋ ወታደራዊ ስልጠና መውሰድ አለበት የሚለው በኤርትራ ብቻ እንዳልሆነ፣ ከዚህ ቀደም ምዕራባውያን ኤርትራን ልክ እንደ ሰብአዊ መብት ጥሰት እንደምትፈጽም ሀገር ሲኮንናት ነበረ። አሁን ግን ራሳቸው ይህን ነገር መተግበር ጀምረዋል ብለው በዋቢነት ያነሱት ጀርመንን ነው። ጀርመን ልክ እንደ ኤርትራ national service ምንድነው በፈቃደኝነት ወታደራዊ አገልግሎት መሰጠት ያለበትን እሱን ህግ ገቢራዊ ማድረግ ጀምራለች ብለዋል። ነገር ግን context በጣም ይለያያል። አሁን የኤርትራ ጉዳይ እና የጀርመንን ጉዳይ ለንጽጽር ማቅረብ ትልቅ ፌዝ ነው ለእኔ። እንግዲህ ብዙ ጊዜ ያው የምዕራባውያን የሰብአዊ መብት ተቆርቋሪዎች በእርግጥ ከበስተጀርባቸው ብዙ politically motivated የሆኑ እርምጃዎችን ሲወስዱ እናውቃለን። ሁሉም የሚናገሩት የሰብአዊ መብት ግድ ብሏቸው ተቆርቁሮ ሳይሆን ከራሳቸው ብሔራዊ ጥቅም አንጻር ነው የሰብአዊ መብትን አጀንዳ የሚያነሱት። የኤርትራ case ግን እውነት ለመናገር ማንኛውም ገለልተኛ ወገን እንደሚረዳው በሀገሪቱ ውስጥ ምንም አይነት ተጠያቂነት የለበትም። ነፃ ሚዲያ የለም፣ ህገ መንግስት የለም፣ የአንድ ሰው አስተዳደር ያለበት ስርዓት እጅግ በጣም ከአእምሮ በላይ የሆኑ እንደው ለማሰብ የሚከብዱ ሰብአዊ መብት ጥሰቶች አይፈጸሙም ብሎ በድፍረት እንደው በአደባባይ መከራከር የፖለቲካና አጠቃላይ ሁነትን ሁሌ በዛ ጫካ ውስጥ ባለው awareness ለመበየን ለመተንተን ከመሞከር የሚመነጭ ነው ይመስለኝ። እርሳቸውም እንግዲህ በአደባባይ የሚናገሩት ዜጎቻቸው ይሄን ነገር የሚፈጽሙት ለሀገሪቱ survival እንደሆነ ይናገራሉ። ነገር ግን ከዲሞክራሲያዊ ሰብአዊ መብት አንጻር በዚህ ሽፋን ብዙ ኤርትራውያኖች እንግዲህ በኢትዮጵያ ድንበር ነው የሸሹ የመጡ ወደ ውጭ ሀገር የሚሰደዱት ማለት ነው። ከዛ ከነሱ national service ጋር ተያይዞ በዛ ሽፋን በዛ pretext በርካታ ዜጎች ሰብአዊ መብት ጥሰት እንደሚደርስባቸው ማንኛውም ሰው ምስክር መሆን የሚችለው ነገር ነው። ጉዳዩ አጀንዳው ቅቡልነት ቢኖረውም ለምሳሌ በእስራኤል ከ survival አንጻር እስራኤል አሁን national service የሚባለው ነገር ይተገብራሉ። Service national service የሚለው አይደለም ጨዋታው፣ በዛ pretext የሚፈጸሙ ችግሮች ነው። ለምሳሌ በህወሓት ኢህአዴግ ዘመን ህዳሴ ግድብ የሚባለው በጣም መልካም የሆነ national የሆነ ፕሮጀክት ነበረ። ሰዎች ይሄ ህዳሴ ግድብን በዛ ጊዜ ሲቃወሙ የነበሩት ኢትዮጵያ ስትበለጽግ እንደው አይናቸው ስለሚቀላ ወይም ደግሞ የኢትዮጵያ መበልጸግ በጣም አናዳቸው አይደለም ነፃ ዜጎች ሲናገሩ የነበሩት። በህዳሴ ግድብ ሽፋን የዜጎች መብት፣ የሀገሪቱ ዲሞክራሲ፣ ሰብአዊ መብት እየቀጨጨ ሄደ እና ብዙ ችግሮች ተፈጠሩ ብለው ህዳሴ ግድቡን ከሰብአዊ መብት ጥሰት ጋር ነጥሎ ለማየት ራሱ እስከ መቸገር የደረስንበት ሁናቴ ነበረ። እና አሁን national service ኡ ሲባል national service የሚባለው ነገር በ principle ደረጃ በጣም አስፈላጊ ነው። ግን በ national service ሽፋን ኤርትራ ውስጥ ያለው እጅግ በጣም አሰቃቂ የሆነውን ድርጊት ነው ሲቃወሙ የነበሩት የሚል ነገር ነው። እንደው ገጽታ ለመከላከል በአደባባይ ሲወጡ ትንሽ ግራ ገብቶኝ ነው፣ ግርምትም ጭሮብኝ ነው። በኋላ ላይ ከእነሱ ጋር በተያያዘ የምናነሳው አጀንዳ አለ። ጀነራሉ ያነሱት ሀሳብ ወደዛ በደንብ እንሄድበታለን።
እዚህ ጋር አንድ ሀሳብ ምናልባት ልጨምርበትና እንግዲህ ብዙ ሀገራት በተለይ በህዝብ ቁጥራቸው አናሳ የሆኑ ሀገራት፣ ብዙም ህዝብ ቁጥር ያላቸው ሀገራትም national service ን ይጠቀማሉ። ጥሩም ነው። እንዳውም ምንድን ነው አገራዊ ስሜትን እንዲኖርህ እርስ በርስ ለመተዋወቅም የሚጠቅምህ ነገር ነው። እንደ ብሔር ግንባታም ጭምር ነው የሚጠቀሙበት ይህንን ነገር ማለት ነው። ነገር ግን ወደ ኤርትራ ስንመጣ national service ጋር አይደለም ትልቁ ችግር ያለው ማለት ነው። እነሱ national service ኡን ብዙ ጊዜ የኤርትራ official ኦች ሲጠየቁ ይሄ ሀገር ገና እኛ nation building ላይ ነው ያለ ነው እና ይሄንን nation building ኣችን በተሳለጠ ሁኔታ ለመቀጠል ይሄ ጠቃሚ ነገር ነው የሚል መከራከሪያ ያነሳሉ። እርግጥ ነው ወጣት ሀገራቶችን ሁኔታም ስናይ ከዚህ የዘለለ ነገር የለም። ሌሎች ሀገራቶችም የመጡበትን ሂደትን ወደኋላ ታሪካቸውን ተመልሰን ብናይ አሁን ኤርትራ ውስጥ ከሚደረገው ነገር የተለየ ነገር አዲስ ነገር ሆኖም አያውቅም። ግን ኤርትራ አካባቢ ያለው ጥያቄው የሚያመጣው ምንድን ነው? National service ኡ ገደቡ እስከ ስንት ዓመት ነው የሚለው ነገር ነው። ለምሳሌ I think ግብፅ ውስጥ ይመስለኛል አለ፣ ታገለግላለህ፣ ከዛ በኋላ ወደ ሌላ ስራ ትሄዳለህ። እስራኤል ውስጥ አለ፣ ታገለግላለህ፣ ቀጥሎ ለሀገር ካገለገልክ በኋላ በግሌ ደግሞ መስራት ያለብኝ ነገር ውስጥ እኔ ትገባለህ ማለት ነው። የኤርትራ ግን ነጥቡ ምንድን ነው? መጨረሻ የሌለው ነገር ነው የሚሆነው። ተጀመረ አገር ሆኖ ከመጣ በኋላ እና የ national service ከተጀመረበት ጀምሮ የመጀመሪያዎቹ በዚህ ሂደት ውስጥ የገቡ ዛሬም በዛው እንትን ውስጥ በውትድርና ሂደት ውስጥ ነው ያሉት፣ አመልጦ ያልወጡት ማለት ነው። እሱ ነው አሁን ብዙ ጊዜ ትችት የሚነሳው ነገር ማለት ነው እንጂ ቁጥር መብዛት አለመብዛት ወይ ደግሞ national service ማድረግ ሰብአዊ መብት ጥሰት ነው ምናምን ከሚለው ነገር ብቻ ባይታይና ከዚህኛው አንጻር ቢታይ የሚል ነገር ለመጨመር ነው።
አመሰግናለሁ መንደሬ። ወደ ቤተሰቦቻችን ወደ መጀመሪያው ጉዳይ እንገባለን። እንግዲህ ሜጀር ጀነራል ተሾመ ገመቹ ከሰሞኑ ፕራይም ሚዲያ ለተሰኘ ቴሌቪዥን ጣቢያ በሰጡት ቃለ መጠይቅ ላይ በአማራ ክልል እየተካሄደ ያለውን ጦርነት ለምን ተራዘመ የሚል ጥያቄ ለሚያነሱ ወገኖች ምላሽ ሰጥተዋል። በዚህ ምላሻቸውም ጦርነቱ የሽምቅ ውጊያ ነው፣ የውጭ ኃይሎችም ተሳትፎ ያለበት ነው፣ ስለዚህ የተራዘመ መሆኑ አሁንም የሚጠበቅ ነው ብለዋል። ጦርነቱን በሰላማዊ መንገድ ለመፍታት በመንግስት በኩል የተያዘ ቁርጠኝነት እንደሌለም ጀነራሉ ተናግረዋል። በኃይል አማራጭ ነው የምንጨርሰው ብለዋል። ለዚህም ያቀረቡት ምክንያት የፋኖ ኃይሎች የፖለቲካ መደራደሪያ ሀሳብ የላቸውም የሚል ነው። ምንም እንኳን ጀነራሉ ሀሳብ የላቸውም ቢሉም የፋኖ ኃይሎች እንግዲህ የአማራ ሕዝብ ጥያቄዎች ይዘው ወደ ትጥቅ ትግል እንደገቡ ብዙ ጊዜ ሲገልጹ ይደመጣሉ። በሌሎች ወገኖች በኩልም በተለይም በመንግስትም አንዳንድ ባለስልጣናት በኩል የአማራ ሕዝብ ጥያቄ እንዳለው፣ ጥያቄዎቹ ግን በሰላማዊ መንገድ መፈታት እንዳለባቸው የፋኖ ኃይሎች ሀሳብን ተጋርተው ሲገልጹ አንዳንድ ጊዜ ይደመጣሉ። እኛም አልፎ አልፎ ተነጋግረንባቸው እናውቃለን። የጀነራሉ ሀሳብ ምን አንደምታ አለው የሚለውን ጉዳይ እንመለከታለን። አማን፣ ላንተ እድል ልስጥና እንግዲህ ጀነራሉ እያሉ ያሉት ኢትዮጵያ ውስጥ የእርስ በርስ ግጭቶች አሉ። የእርስ በርስ ግጭቶቹ የውጭ ኃይሎች ፍላጎት አለበት፣ የውስጥ ኃይሎችም የራሳቸው የሚያነሱት አጀንዳ አለ። እሱ በስፋት የሚነሳ ነገር ነው። ነገር ግን ለውጭ ኃይሎች አሳልፈህ ከመስጠት ይልቅ በውንጀላ የቤት ስራን ከሰራ ለውጭ ኃይሎችን በር አትከፍትም። ስለዚህ ሰላማዊ አማራጭ በሆነ መንገድ አብዛኛዎቹን ግጭቶች መፍታት ይገባል የሚል ብዙ ሀሳብ ይነሳል። መንግስትም ለዛ ዝግጁ ነኝ ይላል። ነገር ግን ጀነራሉ አሁን እየነገሩን ያሉት ከ2 ዓመት በላይ የተሻገረውን የአማራ ክልልን ጦርነት በምንም አግባብ በድርድር አንፈታም፣ በኃይል አማራጭ ብቻ ነው የምንፈታው። የተራዘመ ቢሆንም ይሄንን ህዝቡ understand አድርገን እንፈተዋለን ከህዝቡ ነጥለን በጦርነት እያሉ ነው። እንዴት ታየዋል?
መልካም መርሻ፣ እንግዲህ ጀነራሉ በቃለ መጠይቃቸው ውስጥ በተለይ አሁን አገሪቷ ውስጥ ስላለው የእርስ በርስ ጦርነት ወይ ደግሞ መንግስትና አማጽያን መካከል የሚደረገውን ጦርነት አስመልክቶ የራሳቸውን ትንተና አስቀምጠዋል። ይህ ጦርነት እንዴት ሊፈጠር ቻለ? ለምን ሊፈጠር ቻለ? ይህ የተፈጠረውን ጦርነት ደግሞ በምን አይነት አግባብ ነው ማየት የሚቻለው የሚለውን ነገርና ይህን ጦርነት መቋጨት የሚቻለው ደግሞ በምን አይነት መንገድ ነው የሚለውን ነገር የራሳቸውን ትንተና አስቀምጠዋል። እስቲ ትንሽ የራሳቸውን ሀሳብ እናንሳና ይህ ትንተና አሳማኝ ነው ወይስ አይደለም የሚለውን ነገር የራሳችን እንትኖችን እናስቀምጥበታለን። መጀመሪያ እስቲ እሳቸው የተነሱበት ነገር አለ። እንግዲህ ለውጡን ተከትሎ የሆነ ነገሮች ሲከፋፈቱ እርግጥ ነው ብዙ ፍላጎት ያላቸው ኢትዮጵያ ትርምስ ውስጥ ከገባች የእኛ ጥቅም ይሳካል ወይ ደግሞ በኢትዮጵያ በኩል የሚነሳውን የብሔራዊ national interest ን ልንቀለብሰው እንችላለን የሚል የዘመናት ወይ ደግሞ ከዚህ በፊት የቋሚ ጠላቶቻችን ሆኖ የከረሙ ኃይሎች እጃቸውን ወደዚህ ወደዚህ መሰንዘሩ እሱ የማይካድ ጉዳይ ነው። እሱ ነው እሳቸውም እንደ መነሻ አድርጎ ተነሱ። ለምንድን ነው ግን ጠላቶቻችን፣ ታሪካዊ ጠላቶቻችን ሲመጡ እዚህ ያለው ለታሪካዊ ጠላቶቻችን ለምንድን ነው ተገዢ የሚሆነው የሚለውን ነገር ሶስት ነገር ነው እሳቸው ያነሱት ማለት ነው። የመጀመሪያ ድህነቱ አለ አሉ፣ poverty ው ማለት ነው። ችጋር መኖሩ በቀላሉ ሰዎችን መግዛት የሚቻልበት ሁኔታ አለ ነው የሚል ነገር ነው ያነሱት። በዚህ ምክንያት ሰዎች ለጠላት ተገዝቶ፣ ለጠላት አጀንዳ ተገዝቶ፣ መሳሪያ ተሸክሞ አገርን ሰላም ሊነሱ የሚችሉበት ሁኔታ ሊፈጥሩ ይችላሉ ነው። እንግዲህ እንዲህ ሲባል ምናልባት ሁሉም ክላሽ ይዞ ጫካ ውስጥ ያለው መሪውም ተመሪውም እኩል ሁሉም የጠላትን ሀሳብ አምኖ ተቀብሎ ይገባል ማለት አይደለም። የሚደረገው ነገር አውራው ጋ ነው ጫወታ ያለው ማለት ነው። ሰፊው ህዝብ ወይ ደግሞ ሰፊው የሽምቅ ተዋጊው በተለያየ ምክንያት በደዚህ ሂደት ውስጥ ሊከተቱ ትችላለህ። ነገር ግን ከላይ ያለው ጫወታውን የሚዘውሩት ኃይሎች ይህንን ጉዳይ ስለሚያውቁ ለራሳቸው ጥቅም ስሉ በደካማ ጎናቸው በችጋር ምክንያት ወደዚህ ነገር እንዲፈጠር ተደረገ የሚል ነገር ነው ያነሱት። ሁለተኛ diversity ያችን ለዚህ ይጋብዘናል። ጠላቶች የሚያጠቁን ወይ ደግሞ ቀዳዳ አድርጎ የሚገቡበት የተለያየ multiculture ነች ኢትዮጵያ። እንግዲህ ይሄ መቀበል አስፈላጊ ነገር ነው። ይህ multiculture ኡን እንደ ችግር መፍጠሪያ አድርጎ ጠላቶች ይቺን opportunity ዎችን ይጠቀሙበታል። ይህም ሌላ ለጠላት ወይ ደግሞ ለብሔራዊ ጠላቶቻችን በር የሚከፍት ሂደት ሆኗል የሚል ነገር ነው ያነሱት። በሶስተኛ ደረጃ ሃይማኖትን ነው ያነሱት። Which is አሁን ይህንም መካድም አይቻልም። አንድ ኢትዮጵያን ማተራመስ የሚፈልግ ኃይል ወይ ደግሞ ኢትዮጵያኖች ቋንቋቸው ተደበላልቆ ቀና ብሎ ስለ ሀገራቸው ብሔራዊ ጥቅም እንዳያነሱ ያለችውን በሃይማኖት መካከል ያለችውን ልዩነት ማለት ነው። By the way ይህን ስንል ቀላል ነገር አይደለም። አሁን ሃይማኖትን ስናነሳ እርስ በርስ አሁን እንደዚህ አይነት ነገር ራሱ ቃላት መወራወር፣ አንዱ አንደኛውን ሃይማኖት humiliate አድርጎ እንትን የሚያደርግበት ነገር ይሄ እኮ ነው። ሌላ ነገር እኮ የለውም እኮ። ጠላት መጣ ቢባል አንተ የራስህ እኔ የአንተን ሃይማኖት humiliate አድርጌ ሳነሳ ማለት በአንተ ስር ያሉት ተከታዮች ሁሉ በእኔ ስር ካሉ ተከታዮች ጋር ጥሩ ስሜት አይኖራቸውም ማለት ነው። ይሄ ጥሩ ስሜት የላቸውም ማለት አንድ ሆነን ለአንድ የጋራ ጥቅም መቆማችን እየተሸረሸረ ይሄዳል ማለት ነው። ቀላል ይመስላል። አሁን ይህንን ስናነሳ ወይ ትላልቅ መጋጨት ምናምን ጋር በቤተ ሃይማኖት ውስጥ ሆነ ራሱ ማለት ነው ሌላኛውን ቤተ ሃይማኖት የሚያቆሽሽ ነገር አድርጌ የምትናገረው ነገር የዚህ አካል አንዱ ነው ማለት ነው። አንድነታችን እያናጋ ነው የሚሄደው። አንድነታችን ደግሞ ከተናጋ የባሰ ብሔራዊ ጥቅማችን፣ የጋራ ብሔራዊ ጥቅማችን እንዳናይ የሚደረግበት ነገር ነው የሚል ነገር ነው። ይህንን ሶስት መነሻ ወሰዱና እንግዲህ ጀነራሉ ይህን የሰሜኑን ጦርነት እንዴት ተወለደ ከሚለው ነገር እንግዲህ ሚሊሻን መሳሪያ አስታጠቁ። Mainly ከምን አንጻር ነው? ከ poverty፣ ከችጋር አንጻር በሚል ነገር መጡ። ይሄ ሚሊሻ ደግሞ ዲፕሎማሲን አያውቅም። ሚሊሻ መሳሪያ ያዘ፣ ጫካ ገባ። ምንድን ነው የሚደረገው? ይህንን አላማዬን አላማ ብሎ የገባበትን አላማ እንኳን ግቡ ጋር ማድረስ የሚችለው በወታደራዊ ኃይል ነው፣ በዲፕሎማሲ ነው፣ በድርድር ነው፣ በምን አይነት መንገድ ነው የሚለውን ነገር ራሱ በፍጹም know-how የለውም የሚል ነው እሳቸው ድምዳሜ ማለት። ስለዚህ ዲፕሎማሲ የማያውቅ ኃይል መሳሪያ ይዟል፣ የተኮሰ ነው ያለው፣ ይረብሻል፣ ቦታ ይይዛል፣ ቦታ ይለቃል፣ ትርምስ ይፈጥራል። ስለዚህ ይሄንን ኃይልን ዲፕሎማሲን እሱን ገና ማስተማሩ አስቸጋሪ ስለሆነ በያዘው መንገድ ነው መሄድ የምንችለው የሚል ነገር ነው አንዱ argument ያስቀመጡት። ሁለተኛ ነገር ደግሞ ይሄ ኃይል ራሱ ዲፕሎማሲን አለማወቁ ብቻ አይደለም አሉ፣ political objective የለውም አሉ። ለምንድን ነው የሚዋጋው? ይሄ የሚዋጋለትን ነገር ደግሞ ከጦርነት መለስ እንዴት ነው ግቡን መምታት የምችለው? የግድ በመሳሪያ ብቻ ነው ወይ? መሳሪያ እኮ the last alternative ነው አይደል? ምናልባት በድርድር ይሄን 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 የሚደረግ ከሆነ መሳሪያችን ቁጭ ብለን በሰላማዊ ትግል ይሄን መንገድ መሄድ እንችላለን። ይሄን guarantee የሚደረግ ከሆነ፣ አይ ግን ይሄን ለማድረግ የሚችል ፍላጎትም ፍቃድም ከሌለ ግን ያለኝ አማራጭ ተገድጄ የገባሁበት ጦርነት ስለሆነ እስከ መጨረሻው ሄዳለሁ። ይሄ ነው ብዙ ዓለማቶች ላይ ያሉት ማለት ነው። ከቻልክ ታስገድዳለህ፣ ካልሆነ ታስወግዳለህ ነው። ነገር ግን እቺን አሁን political objective የምትለው ጉዳይ ላይ እሳቸው ያሱት ይሄ ነው በቃ ማረገው የሚለውን ነገር well defined አድርጎ አላስቀመጠም። እርስ በርስም አንድ ኃይልም አይደለም፣ የተበታተነ ኃይል ነው፣ የጋራ እንትንም የለውም። ስለዚህ ከዚህ ኃይል ጋር ዲፕሎማሲን ከማያውቁ፣ የጋራ ዓላማ ከሌለውና ምንድን ነው ግቤ የሚለውን ነገር በትክክል ያልተስማማ ኃይል ጋራ በምንም አይነት መንገድ በድርድር ነገሮችን መፍታት የሚቻል ነገር አይደለም። ከ20 ሺህ ከ30 ሺህ ሰው ጋር በተናጠል እንደመነጋገር ነው የሚሆነው። እሱ የኔ ጭማሪ ነው። ስለዚህ ያለን አማራጭ በጦርነት ነው ማስወገድ አለብን። ይህም ባናረገው ኑሮ ሳሉ ደግሞ ይህንን ወደ እርምጃ ባንወስዶ ኑሮ በተለያየ አካባቢ የተለያየ ይህንን ምንም አይነት ዓላማም ሳይኖረው፣ ዲፕሎማሲም ሳያውቁ፣ ግቡንም በትክክል ሳያስቀምጥ ጦርነት የጀመረው ኃይል ኢትዮጵያን ሊበታትናት ይችል ነበረ። የ survival ጥያቄ ይመጣ ነበረ። ስለዚህ እዚህ ጋር እንዳይደርስ የግድኛ እርምጃ ወስደናል። አሁንም ጉዳዩን መቋጨት የምንችለው የገጠመን ኃይል እንደዚህ አይነት ኃይል ስለሆነ በእርምጃ ነው ነገሮችን ስርዓት የምናስይዘው። አሁን እንዲያውም ጥሩ ሄደናል የሚል አይነት አንድምታ ነው ያለው። እንግዲህ ይሄ እሳቸው ያስቀመጡት ነጥባቸው ነው። ነገር ግን አሁን አንተም ቅድም እንዳስቀመጥኮ እነዚህ ኃይሎች ዓላማ የላቸውም ይባላል፣ ግን እነሱ ዓላማ አለን ይላሉ። እንዴት ሊሄድ ይችላል የሚል ነገር ሊነሳ ይችላል። እንግዲህ የሚነሳ ጥያቄ ነው። ነገር ግን ነጥቡ ምንድን ነው? Really እነዚህ ሰዎች እዚህ ጋር አሁን ከትንተናው ቅድም እንደተቀመጠ በ poverty ምክንያት ብቻ ምንም አይነት potential እዚህ ጋር ለዚህ ነገር የሚገፋፋ ነገር ምንም በሌለበት ሁኔታ ከችጋር ጋር ብቻ በአገሪቷ በብሔራዊ ጠላቶች ተገዝቶ የወጡ ሰዎች ናቸው ብሎ conclude ማድረግ ይቻላል ወይ? ይሄን ነው አሁን አንድ የምታነሳ ነገር ማለት ነው። የዚህ ግልባጭ ደግሞ okay ኢትዮጵያ ውስጥ አሁን ብዙዎቹ ፋኖ አሁን የሚያነሳ ጥያቄዎች አሉ። የአማራ ጥያቄ ተብሎ የሚዘረዘሩ ነገሮች ማለት ነው። እነዚህ ጥያቄዎች የዛሬ 7 ዓመት የመጀመሩ አይደለም። አብዛኛዎቹ የሄዱና 60ዎቹ አካባቢ የነበሩ ጥያቄ ነው። ይሄ በትርክት በተለይ ከትርክት ጋር የመጣ እንዳው አካል ገዝቶ ስልጣኑን አግኝቶ ደግሞ በህገ መንግስቱ መጥቶ የረቀቀው 1983 ነው። ከ1983 እስከ 2010 ድረስ ለውጡ እስኪመጣ ድረስ እነዚህ አሁን ጥያቄ ተብሎ የተዘረዘሩ ነገሮች በተግባር ሲፈጸሙና ሲሆኑ ነበሩ። So why ለምንድን ነው አሁን ይሄ ጥያቄ በዚህ በመሳሪያ ደረጃ አሁን ገንፍሎ የወጣ ደግሞ የሚል ነገር ደግሞ ታነሳለህ።
የሚነሳ cause አለ። ለምሳሌ አሁን መንግስትም የሚያምነው የመንግስት አንዳንድ ባለስልጣናት የሚያምኑት ለምሳሌ እንደ ተስፋዬ በልጅጌ ያሉ ሰዎች ከዚህ ቀደም አውርተንበት እናውቃለን። ባህር ዳር ላይ ቀርበው አንድ ሁለት ብለው ሲናገሩ ነበር። ባህር ዳር ሄደው ሌሎችም አንተ ያልከው ነገር ከ60ዎቹ ጀምሮ የነበረው በኢህአዴግ የነበረው በትርክት ደረጃ የነበረው መሬት ላይ ስጋ ለብሶ በአዲስ አበባ አትገባም፣ እዚህ ደቡብ አትኖርም፣ ኦሮሚያ አትኖርም፣ ቤኒሻንጉል አትኖርም ተብሎ በጅምላ ሲጨፈጨፍ ነበር። So ያ narrative በግልጽ ወጥቶ በየአካባቢው በሰፋ ሁኔታ ሲመጣ እንግዲህ ያንን በአንድ ህዝብ ላይ በየአቅጣጫው የተቃጣውን ጥቃት ለመከላከል ታጥቀን ወጥተናል ነው የሚሉት። በ cause ደረጃ ካየኸው የነሱ ተቀናቃይ ኃይሎች ራሱ ይህን cause በቂ ምክንያታዊ cause መሆኑን አምነው ይናገራሉ። ነገር ግን እንዴት address ይሁን የሚለው ጉዳይ ላይ ሲመጣ cause ቢኖረውም ማለቂያ የሌለ የእርስ በርስ ጦርነት ውስጥ ከምዳክር መንግስትም ያን cause address ማድረግ እነሱም ደግሞ address ከተደረገላቸው በሰላማዊ መንገድ የሚታገሉለትን ህዝብ ጥቅም ማስከበር ይችላሉ የሚለው ጉዳይ ላይ መግባባት አልተደረሰም። አሁን ጀነራሉ ያነሱት ደግሞ አይ በረሃብ ነው በውጭ ተልኮ ነው የሚለው ነገር ከአንዳንድ የመንግስት ባለስልጣናት አቋም ጋር የሚጣረስም ነው። መንግስት በራሱ ጠቅላይ ሚኒስትሩን ጨምሮ እንደራደራለን በራችን ክፍት ነው ይላሉ። እዚህ ጋር ጀነራሉ ደግሞ አይ አንደራደርም ተልኮ አላቸው እንጂ cause የላቸውም የሚለው ጉዳይ እርስ በርሱ clash የሚያደርግ ነገር ነው ብዬ ነው ሰፋ አድርገህ እንድትመለከተው ነው ያነሳሁት።
እኔ አሁን ምንድን ነው መሰለኝ ነገሩን ትንሽ ከፍ አድርገን እንየውና እኔ ሰው አዲስ አበባ አልገባህም ተብሎ ቆይ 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 አይደለም፣ እኔ መሰረታዊው ነገር ነው የሚመስለኝ ነገር ማለት እስካሁን ድረስም የነበረኝ understanding።
እንደ አንድ ምክንያት
ለዛም ነው ቅድም ያነሳው የአማራ ጥያቄዎች ተብሎ እና አቶ ተስፋዬ ባነበሩበት መድረክ ላይም የተነሳና ህዝቡን በድፍረት ያነሳው የሚሸማቀቅበት አይደለም። ህዝብ ነው። ህዝብ እንግዲህ ይህን ጥያቄ አለኝ ካል ወይ ሊፈታለት ይገባል ወይ የሚፈታበትን መንገድ ልትነግረው ይገባል እንጂ ምንም እንትን ነገር የለውም። ይሄን በአደባባይ በህዝብ በጉባኤ ህዝቡ ጠይቋል። የጠየቃቸው ጥያቄዎች መሰረታዊ ጥያቄዎች የሚባሉ እንደነ ትርክት፣ እንደነ ህገ መንግስታዊ ጉዳዮች ላይ ያሉት፣ በአማራ ግዛቶች የሚባሉ ነገሮች እንደዚህ አይነት ነገሮች ተዘርዝሮ ቁጭ ብለዋል እንጂ እኔ አሁን አትግባ የሚል በትርክትም በህገ መንግስትም የረቀቀ ነገርም ስላልሆነ አላልኩም ብል አይደለም አላልኩም ብል መቼ አልኩ መቼ እኔ ለዚያ ፖሊሲ ያመጣው ብል መከራከርም አልችልም።
መርቀቅ ነው ወይ practical የሆነ ነገር እስከሆነ
አሁን ለዛ ነው እኔ ነገር ቆይ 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 እኔ አሁን ከፍ አድርጌ የማየው ማለት ነው።
አይ አይደለም፣ ቆይ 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 አይደለም፣ አይደለም፣ practical የሆነ ነገር እኮ ነው። ይሄ ምንም እኮ
ዛሬም ህገ መንግስት ላይ ጥያቄ አለኝ ህገ መንግስት ላይ ካለ ህዝብ ብሏል።
cause ይሆናል አይሆንም ልትል ትችላለህ እንጂ practical የሆነ ነገር ነው።
መንግስት ባለስልጣኖች ባሉበትም ቦታ ጠይቋል። ከዛ በፊትም ደግሞ 27 ዓመቱን ሙሉ የትክክለኛ genuine የሆኑ የአንድነት ኃይሎች የሚባሉ ኃይሎች እነዚህ ጥያቄዎችን ያነሳሉ። በዚህ ጉዳይ ላይ ማንም ዛሬ በአማራ ስለተደራጀም ጉዳይም አይደለም ይሄ ጥያቄ መነሳት የጀመረው ማለት ነው። ቀደም ስነሳ ነበር። ልዩነቱ ምንድን ነው? ዛሬ በብሔር ተደራጅቶ መነሳቱ ነው ጥያቄው እንጂ ጥያቄው ስነሳ ነበር። ነገር ግን ይህን ጥያቄ ቀድሞ የነበረና መሰረታዊ የሚባሉ ጥያቄዎች እነዚህ ይመስሉኛል እንጂ በህግ ደረጃ ይሄን አታርግም፣ ይሄን ማድረግ በህግ ተከለከለ ነው የሚል የረቀቀ ነገር መከራከያ ግለሰባዊ ነው ብለህ ምን ታመጣለህ? አሁን ለምሳሌ አሁን ቆይ አሁን አማራ ክልል ዛሬ ሰው ይመጣል፣ አዲስ አበባ ማለት ነው ይመጣላል። እዛን ጊዜ በ security ምክንያት ዘጋ ይላል። ለምሳሌ ልክ ከኦሮሚያ ይዘጋ ነበር። የሚገርም ነገር ማለት ነው። ወደ አዲስ አበባ መግባት የሚከለከልበት ጊዜ ነበር። ምንድን ነው? አይ በቃ security ምክንያት ነው ይላል። ይሄ ግን ፖሊሲ አይደለም፣ የረቀቀ ነገር አይደለም። በዚህ ወር ከዚህ አካባቢ ወደዚህ መምጣት አይቻልም ተብሎ የተቀመጠ ነገር እስከሌለ ድረስ ማለት ነው። ይህን አሁን እንደ ትጥቅ ትግል ለእኔ በጣም ትልቅ ስለሆነ ነው እንደዛ የሚለኝ ነገር ምክንያቴ ማለት ነው። በጣም fundamental የሆነ ነገር fundamental ጥያቄ ሊኖር ይገባል። በምንም አይነት መንገድ በመነጋገር መፍታት የማይችልበት ነገር መሆን ማለት በቃ ተገፍቴ ነው ብያለሁ ቅድም እንዳስቀመጥኩ ወደ ትጥቅ ትግል። ነገር ግን እኔ አሁን እነዛኛዎቹ fundamental ነው የሚባሉ ጥያቄዎች ነበሩ ኢትዮጵያ ቆይ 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 ቆይ፣
አንድ ጥያቄ ላንሳ። እዚህ ጉዳይ ላይ ነው።
ታነሳለህ ነበሩ፣ 27 ዓመት ነበሩ። መፈናቀልም ነበረ፣ hate ኡም ነበረ። ለዛውም ጥላቻውን ራሱ የመንግስት አካል ጥላቻ አይደለም የሚገባህን ነው። አሁን ዛሬ ያለው ቅድም እንዳነሳ ነው እና አቶ ተስፋዬ በልጅጌም okay ይህን ጥያቄ እኛም እንቀበላለን፣ ይሄ የሚፈታበት አገራዊ ምክክር ሲደረግ የሚል መብት የሆነች ነገርም ይሁን አይሁንም የሆነ ምክንያት አስቀምጦ አልፏል። ከዚህ በፊት ግን ይህን ጥያቄ መጠየቅም አይቻልም፣ ብጠይቀውም የሚገባህን ነው የኖርክ ያለ በሚባልበት ሰዓት ላይ ትጥቅ ትግል ያልተወለደና አሁን ግን የተወለደበት ምክንያት ላይ ለዛ ነው ቅድም ያልኩ ሁለቱን ነገሮችን አገላብጠ እናያቸው ያልኩ ማለት poverty ብቻ ወለደው ነው ብለን ካሰብን ምናልባት ጥያቄው ካለ ከዚህ በፊት ለምንድነው ትጥቅ ትግል ያልሆነበት ምክንያቱ ብለን እንድናነሳ ስላስገደደ ይችላለን።
ሀሳብ ላንሳ እዚህ ላይ። እሺ፣ አሁን አንተ ያነሳው ለምሳሌ በኢህአዴግ አስተዳደር ጊዜ በአማራው ላይ የነበሩ ችግሮች ነበሩ። ያኔ ግን የትጥቅ ትግል አልተነሳም ነው እያልክ ያለው። Really ግን ያኔ ኢህአዴግ በነበረበትና ኢህአዴግ ከወረደ በኋላ በመላው ሀገሪቱ አማራ እንደ አማራ በማንነቱ ብቻ ሲጨፈጨፍ የነበረው ይሄ አያስነሳም ወይ? በኢህአዴግ ዘመን ልክ በዛን ያክል ኦሮሚያ፣ ወለጋ፣ ደቡብ ነበር፣ በዛን ያክል ጭፍጨፋ ነበር። ስለዚህ ያ ጭፍጨፋ ለትጥቅ ትግል አይጋብዝም ወይ የሚል መከራከሪያ ይነሳል።
አየህ፣ እሱን እኮ ነው የምልህ እኮ በደኖ እኮ ነበር እኮ ከዛም የሚያዝንቅ ማለት ነው። አሁን ከሆነ በላይ የሚያዝንቀው አርባ ጉጉም ነበር እኮ፣ ይፈናቀል ነበር እኮ። ማነው ማን ሽጉጤ ናቸው ምስራቅ ጎጃም አረጋችሁት ብሎ እኮ እዚህ ጉራ ፈርዳን እዚህ አምጥቶ ሲያጥለቀልቁ ነበር። እኛ በወቅቱ የነበርን ሰዎች እኮ በደንብ እናውቋለን፣ እንታገል ነበር። አግባብ አይደለም ብለን ማለት አንዱ መታገያ ነጥባችን ነበረ። እዚህ ምዕራብ ሸዋ ላይ ያፈናቅሉ ነበረ። ይህንን መተናገል እንታገል ነበረ። ምንም እኮ nothing is new እኔ በማስበው ነገር ማለት ነው። እንዳውም እኔ የሚገርመኝ ነገር ማለት ነው መሰረታዊው ነገር ይህን አሁን እንትኑ ውጤት ነው። አሁን መፈናቀል እንደምን እንደው ተፈጠረ ይላል። አማራ ጠል የሆነ አስተሳሰብ ተዘርተዋል። አማራ ጠል የሆነ አስተሳሰብ ህገ መንግስቱን በዛ ደረጃ የተረቀቀ ነው የሚል ነው አይደል? መነሻው መነጥብ ማለት ነው። እሱ ነገር እያለ እሱ ነው clash ሊያስነሳ የሚችለው ነገር እሱ መስለኛል።
በነገራችን ኤርትራ በረሃ የነበሩ የአማራ ታጣቂዎች ነበሩ። ግንቦት ሰባትን እያልኩ አይደለም። ሌላ አሁን ተስፋውን የሚባለው የአማራ ክልል የአካባቢና ደን ጥበቃ ምናምን ባለስልጣን ዳይሬክተር የሆነው ሰውዬ የሆነ የአማራ ንቅናቄ ምናምን የሚል ኤርትራ በረሃ ነበር። I think አማን አንተ ከኔ በላይ ታውቃለህ። ግንቦት ሰባትን እያልኩ አይደለም። ጎን ለጎን ግን እንደዛ አይነት ትጥቅ ትግሎች ነበሩ። ያ መሰለኛ።
አዎ፣ anyways ምንድን ነው እያልን ያለ ነው? ለምንድን ነው ለዛ ነው ቅድም ምንድን ነው ያነሳውን ለውጥ ሲመጣ ነገሮች ሲከፋፈቱ ምናልባት ጀኔራሉ ያስቀመጡት እኔ ትንሽ ጆሮ ገብ የሆነልኝ ነገር ምንድን ነው፣ በሮች ሲከፋፈቱ የሆነ ኃይሎች እጃቸው ይነክራሉ የሚል ነገር ማለት ነው። እሱ ነገር ትንሽ ጆሮ ገቢ ነገር ነው የሚለውን ነገር ለማንሳት ነው።
መልካም አማን፣ አመሰግናለሁ። ደሬ ወደ አንተ ስመጣ ምናልባት አሁን አማን ያነሳው ነገር አለ። ጀነራሉ እንግዲህ ኢትዮጵያ ውስጥ ማንም በኢትዮጵያ መዳከም የራሱን ብሔራዊ ጥቅም ማስከበር የሚፈልግ ሀገር ካለ መኖራቸውም ይታወቃል። እንደዛ አይነት ፍላጎት ያላቸው በራሳቸው ጥቅም ወይም ስኬት ላይ ምንም አይደራደሩም። ያንተ መበታተን ጉዳያቸው አይደለም። እንደዚህ አይነት ነገሮች ይኖራሉ። ይሄ እንድናይ አናደርግም። ማንም ሀገር ብሔራዊ ጥቅሙን ለማስከበር ሌላ ሀገር ላይ ትርምስ ይፈጥራል። ይሄ ግልጽ ነገር ነው። ኢትዮጵያም ውስጥ እንደዚህ አይነት ነገር የለም አይሞከርም ማለት ግን አይቻልም። ነገር ግን ኢትዮጵያ ውስጥ ብዙ ጊዜ እኔ ለምሳሌ እንደ አንድ ዜጋ እንደ አንድ ወጣት የማነሳው ለውጭ ጠላቶች በር ከመክፈት ይልቅ እዚህ እርስ በርስ እየተቧደንክ እየተፈራረጅክ አንዱ አንዱን እየገፋ ችግርክን ብትፈታ ለውጭም በር አትከፍትም። ኢትዮጵያ ውስጥ ግን ያለው practically መፈራረጅ ነው። ይልቅስ Cause ያለውን cause የለህም፣ ጥያቄ ያለውን ጥያቄ የለህም። በመንግስትም በታጠቁ ኃይሎችም በፖለቲካ ኃይሎችም በኩል እንደዛ አይነት የእርስ በርስ እንትኖች ስላሉ ለውጭ በር እንከፍታለን፣ ምንም እሱ ጥርጥር የለውም። አሁንም ግን ችግሮች በጣም እየባሱ እየከፉ ከመጡ በኋላ፣ በተለይ አሁን የአማራ ክልሉን ብንመለከት፣ ኦሮሚያ ክልል ያለውን ብንመለከት፣ አሁን ትግራይ ላይ ሌላ የጦርነት አዙሪት ይዞ እየመጣ ነው የተባለውን ውጥረቶች ብንመለከት፣ ለውጭ ኃይሎች አሳልፎ ከመስጠት ይልቅ cause ኖሮት ለዛ cause ኡ የውጭ ኃይል ድጋፍ ካደረገለት ሊተባበር ይችላል። በብሔራዊ ጥቅም ላይ የማይደራደር እንኳን ሆኖ ወይም በብሔራዊ ጥቅም ላይ ሊደራደርልህ ይችላል። በቃ የኔ ህልውና ነው የሚቀድመው ምናምን የሚል የታጠቀ ኃይል ወይም የብሔር ኃይል እንደዚ አይነት ነገር ሊኖር ይችላል። እንደዚ አይነት ነገሮችን በር የምዘጋው የውስጥ ችግርህን እንደ ዜጋ በዜጋ መርህ ተነጋግረህ መፍታት ስትችል ነው። አሁን ጀነራሉ ያነሱትን ጉዳይ ከዚህ አንጻር እንዴት ታየዋለህ?
እሺ፣ አመሰግናለሁ። እርሳቸው የተናገሩት ሁለት የተለያዩ concept ኦች ሀሳቦችን ነው። በተለይ በሁለተኛነት ያነሱት ይሄ ስለ ባህር በር ጉዳይ ያነሱት ሀሳብ ሙሉ ለሙሉ ምገዛው ሀሳብ ነው። ነገር ግን የሀገር ውስጥ ፖለቲካን በተመለከተ ያስቀመጡት እዛ ላይ ያላቸው ትንታኔ ላይ ልዩነት አለኝ። ልዩነቱ ምንድን ነው? አንደኛ በምንጭና በመንስኤና በውጤት መልኩ የተነተኑበት መንገድ ፍጹም ችግሩን የሚገልጽ አይደለም። እርግጥ ነው ድህነት አለ፣ ብሔር ብሔረሰቦች በጣም ብዙ ነን፣ multi ethnic ነገር አለ። Well informed የሆነ ወይም ደግሞ የነቃ የበቃ ዜጋ በብዛት አለመኖሩ fertile ground ነው ብለው ያስቀመጡት point አንድ በለጠ በላቸው፣ ዶክተር በለጠ በላቸው የተባሉት ይሄ ኢትዮጵያና የጎረቤት ሀገሮቿ ብለው ያስቀመጡት መጽሐፍ ላይ፣ እዛ መጽሐፍ ላይ አንድ በጣም እንደ መንደርደሪያ ያነሱት ኢትዮጵያ ለውጭ ኃይሎች ጣልቃ ገብነት በዋነኛነት ተጋላጭ የሆነችው ጤናማ ፖለቲካ በውስጧ ስለሌለ ነው። ጤናማ ፖለቲካ ከሌለ በውስጧ በአብዛኛው ጊዜ የውጭ ኃይሎች እጃቸውን ለማስገባት ምቹ ground ያገኛሉ የሚል ነው። ስለዚህ ይሄ ጤናማ ፖለቲካ ምንድን ነው ነው ዋናው ምንጩ የሚለው ነገር ጤናማ ፖለቲካ፣ ድህነት፣ ይሄ ብዝሃነት እንዲሁም ደግሞ የበቃ የነቃ ዜጋ የሚለው ነገር ጤናማ ፖለቲካ፣ ፖለቲካው በጣም ከታከመ እነዚህን ነገሮች resolve የምናደርግበት የራሳችን የሆነ አቅም እንፈጥራለን ነው። አሁን እርሳቸው ምናልባት አንዳንድ ቦታ ላይ ፖለቲካውንና ወታደራዊ ጉዳዩን ትንሽ ደብለቅ አድርገው ነው ሀሳቡን ሲገልጹ የነበሩት። ይሄ የፖለቲካ ሰዎች በዋነኛነት analysis ሊሰጡበት የሚገባውን ሀሳብ እዛ ላይ በጣም በደንብ ገብተው ማብራሪያ ሲሰጡም ታዝቤያለሁ። በእርግጥ ነው cause አለ። Cause ባይኖር ኖሮ መቼም አንድ ዜጋ ወይም ደግሞ አንድ ሰው ህይወቱን የሚያህል በጣም ውድ ስጦታ ማለት ነው ለመስዋዕትነት የሚያዘጋጅበት ሁናቴ በጣም ጠባብ ነው እና ከበስተጀርባው cause አለ። Cause ኡ ያንን cause ግን ተጠቅመው የውጭ ኃይሎች ለሚፈልጉት ዓላማ manipulate ማድረጋቸው የሚጠበቅ ሀቅ ነው። አይተነዋል ከዚህ ቀደም። Okay፣ ያ cause ምንድን ነው ነው? አንዳንዶች ለውጡ ላይ ለምንድን ነው በእንደዚህ አይነት መልኩ ፈንድቶ አገር ምድሩ መንግስት ለመውጋት ያሰፈሰፈው፣ ለምን በወያኔ ዘመን ይሄ ነገር አላየንም የሚል ሀሳብ ያነሳሉ። ሌሎች ደግሞ እንግዲህ በወያኔ ዘመን በደንብ suppress የማድረግ አቅም ስለነበረው፣ የ monopoly violence ላይ በደንብ ጥርስ ስለነበረው፣ የካድሬና የፖለቲካ አወቃቀሩ ጠንካራ ስለነበረ መፈናፈኛ ስለሌለ ነው ይላሉ። ሌሎች ደግሞ አይ በቃ ምህዳሩ መንግስት በጣም ሊበራል ስለሆነ የለውጡ መንግስት በሚከፍትበት ጊዜ እነዚህ አይነት የአመፃ እንቅስቃሴዎች ለአደባባይ ወጡ የሚል ነገር ሀሳብ አለ እና እንደዚህ ሁሉ ድብልቅልቅ ያሉ ትንታኔዎች ወደ አንድ ፈርጅ ነው የሚያመጣን። ወደ ምን ፈርጅ ነው የሚያመጣን? ዞሮ ዞሮ ችግሩ አለ። አሁን የችግሩ level ነው ማየት ያለብን። እንግዲህ ልክ እንደ ጽንስ ብንወስደው ጽንሱ ያድጋል ያድጋል ያድጋል፣ ከመጨረሻ ላይ ልጅ ሆኖ ይወጣል ነው። አሁን ልጅ ሆኖ ወጣ ነው። እንግዲህ አሁን በዚህ በለውጡ መንግስት ከዛ በኋላ ብልጽግና መራሹ መንግስት ላይ ልጅ ሆኖ የወጣውን ችግር ለምን አሁን ተፈጠረ አይደለም፣ ተፈጥሯል እኮ በጽንስ ደረጃ ነበረ በወያኔ ዘመን። ያ ጽንስ ግን ምን ይፈልጋል? Time ይፈልጋል። Time ዑደት በ time በ evolution አድጎ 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 መጣ ማለት ነው። ያ ማለት ብልጽግና አይደለም የፈጠረው ማለት ነው። ችግሩ የተፈጠረው በመዋቅር ደረጃ source ኡ ራቅ አድርገን ከዛ በኋላ ሲንከባለል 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 መጥቶ ልክ አስፈላጊ የሆነ ጊዜ በሚያገኝበት ጊዜ ልጅ ሆኖ ወጥቶ ለዓይነ ስጋ በቅቷል የሚለው ነገር በዛ መልኩ ማየት እንችላለን። ያ ማለት በብልጽግና ተጀመረ፣ በብልጽግና አልፋና ኦሜጋ ነው ማለት አለ ችግሩ። ስለዚህ ችግሩ እንደዛ ከሆነ ፖለቲካችን የሚመዘዝበት፣ ይሄ ሀገረ መንግስቱ የተዋቀረበት፣ ይሄ nation building የሚባለው ነገር እነዚህ ሁሉ የፖለቲካ academic concept ኦች አሉ እና ከዛ ከዛ አንጻር አያይዘን አሁን ያለንበትን ችግር መተንተን እንችላለን። የአማራ ህዝብ እንደ ህዝብ corner የሚያደርገው የፖለቲካ ስርዓት ለምን ተወለደ ብለን ስንጠይቅ መጀመሪያ ይሄ በአብዛኛው ጊዜ የለውጥ የሚባሉ ነገሮች በየጊዜው happen አድርገዋል። ነገር እነዛ ወርቃማ የሆኑ የለውጥ ሁኔታዎች ሲጨናገፉ ሲጨናገፉ አንዳንዶቹ የ1953ን እንደ ወርቃማ ጊዜ ይወስዳሉ። የመፈንቅለ መንግስቱን የ1966ን ይወስዳሉ፣ 1983ን ይወስዳሉ፣ ከኢትዮ ኤርትራ በኋላ ይወስዳሉ፣ 2010። ስለዚህ እንደዚህ ኩርባዎች አሉ በየእንትኑ ማለት ነው። እና እነዚህ በደንብ holistic በሆነ መልኩ የኢትዮጵያን ችግር በደንብ ስንተነትነው አሁን አማራ ክልል ያለውን ችግር በጣም ጠባብ ካልሆነው scope ወጣ አድርገን መስፋት structural መዋቅራዊ የሆነውን መተንተን አለብን ነው።
Structural መሰረት ያለው
ስለዚህ አሁን ይሄ እንደዚህ አይነት ችግርን ግን በደንብ capitalize የሚያደርጉ ለፖለቲካ ትርፍ የሚጠቀሙ የውጭ ኃይሎች አሉ አይደል? እነ ግብፅ።
ግልጽ ነው።
እሳቸው አሁን official ስለሆኑ በአደባባይ ላይናገሩት ይችላሉ። ምክንያቱም ይሄ ፕሮቶኮሉም አይፈቅድም አይደል? ግብፅ ጠላታችን ነች ብለህ በአደባባይ አትናገርም። ምናልባት በኮሪደር ላይ ወይም ደግሞ በጣም secret በሆነ መልኩ ታወራዋለህ። እኛ ያው ጋዜጠኞች ስለሆንን ችግር የለብንም፣ corner ማድረግ እንችላለን። ማለት የታወቀ ነው ነገር። እነ ግብፅ፣ ሌሎችም የምዕራባውያን እና የአረብ ሀገሮች ኢትዮጵያን እንደ ታሪካዊ ጠላት ከብዙ perspective ኢትዮጵያን በጣም እንደ corner የሚያደርጉ ሀገራት እነዚህን ልክ እንደ fertile ground እኛ የፖለቲካ ህመማችንን ለንግድ ይጠቀሙበታል የሚለው ነገር ያዋጣል። ከዛ በኋላ በሁለተኛ በመፍትሄ ደረጃ ያስቀመጡት ነገር አለ። መፍትሄው ያው በጠመንጃ ኃይል ነው እንጂ ከጠመንጃ ኃይል ባሻገር ይሄ ነገር ሊፈታ አይችልም ብሏል። አንድ ያስቀመጡት በጣም logical ነገር ምንድነው? Survival፣ በጣም survival የመኖርና ያለመኖር ሁኔታ ላይ ከሆንን የሀገር መከላከያ ሰራዊት ሀገርን የመታደግ ተቀዳሚ ዓላማ አለው። ስለዚህ ያን ዓላማ መፈጸም አለበት። እውነት ነው። ይህም የማያሻማ ነገር ነው። ነገር ግን ይሄ ችግሩን በሰላም መፍታት የምንችልበት አማራጭ ጠፍቶ ጠመንጃ ብቻ የምንጠቀም ከሆነ ሀገርን ወደ መፍረስንም እንዲያመራ ያስፈራል ነው። ጠመንጃ ብቻ ምንድነው ለችግሩ መፍትሄ ጠመንጃ ብቻ ብሎ ከተወሰደ መጨረሻ ላይ በ soft power ወይም በሰላም መንገድ መፍታት የሚቻልበትን ዘግተን ያንን ብቻ የምንጠቀም ከሆነ ሀገር ወደ ፍርሰት እንዳያመራ የሚያሰጋ ነገር አለ።
እንደተባለው በራሱ
ነገር ግን እሳቸው ያስቀመጡት
እንደተባለው በራሱ አሁን እንደ ምሳሌ ጀነራሉ እንዳነሱት የአማራ ክልሉን ጦርነት በምን ያክል ጊዜ ነው በጦርነት መንግስት መቋጨት የሚችል?
ይፈታው?
Really መቆም ያለው ወይ? በዛ ልክስ ጥግ ድረስ ሄዶ በወታደራዊ ድል ማስመዝገብ ይችላሉ የሚለው ጥያቄ ነው እሱ በራሱ።
እሺ እሱ እንዳለው ነው። አዎ እንግዲህ አሁን ከዚህ ቀደም በመንግስት ደረጃ የሰላም council ተፈጥሮ የፋኖ ኃይሎችም መንግስትም የፖለቲካ ቁርጠኝነት ይጎላቸዋል። ስለዚህ ሰላማዊ አማራጭን ተጠቅሜ መፍትሄ መስጠት አልቻልኩም ብሎ የሰላም council ኡ ከጨዋታ ውጭ የሆነበት ሁኔታ አለ ነው። እነዚህ ችግሮች እንዳለ ሆነው በጣም interesting point ያነሱ ግን እውነት ለመናገር በሁለተኛነት ያነሱት ነው። የባህር በር ያነሱት ሀሳብ ማንኛውም ነፃ ዜጋ፣ ኢትዮጵያን የሚወድ ዜጋ፣ ውጭ ሀገር፣ ሀገር ውስጥ፣ ተቃዋሚ፣ ደጋፊ፣ ነፍጥ አንግቦ የሚዋጋ የማይዋጋ ሁሉም ዜጋ በአንድ ድምፅ ሊያወራው የሚገባው ሀሳብ ነው። አራት point ያስቀመጡት ኢትዮጵያ ተወደደም ተጠላም ታሪካዊ የሆነ freedom አላት ወይም ደግሞ ታሪካዊ የሆነ መብት አላት። የአሰብን ጉዳይ በተመለከተ እንደውም የራስ ገዝን ሀሳብ አንስተዋል። እንደውም ቆጠብ ብለው ከመጋረጃው በስተጀርባ ሌሎች ሊወሩ የሚችሉ ለፕሮቶኮልም ከፕሮቶኮልም አንጻር መዋራት የለበትም ብለው ቆጠብ ብለው ወርወር ያደረጓቸው ነጥቦች አሉ። ታሪካዊ እውነት ነው። በቃ እኛ ቀናኢ የሆነ ዜጋ ይሄ ነገር ጫን ብሎ ጫን ብሎ ሊያወራው የሚገባ ነው። በጣም ያስደሰተኝ ሀሳብ ሁለተኛ ላይ ያነሱት ሀሳብ ነው። ታሪካዊ ሀብታችን ነው። ልቀጥል በዚሁ መሰለኝ ሀሳብ ወይስ?
ቀጥል፣ ባጭሩ ቀጥልና ለአማንም እድል ሰጠዋለሁ እሱ ላይ።
እሺ፣ እሺ፣ እሺ። ታሪካዊ ቅርሳችን ነው። ትክክል ነው። አሰብን ብለናል። ምናልባት የሻዕቢያ ደጋፊዎች የኢትዮጵያን survival ወይም ደግሞ የኢትዮጵያን politics ወይም ደግሞ የኢትዮጵያ የ political dynamics ያልተረዱ ኢትዮጵያዊ ዜጎች ከሻዕቢያ ጋር በአንድም በሆነ በሌላ መንገድ የሆነ ስስ ልብ ያላቸው ወይም ከዛ ጋር ቅርርብ ያላቸው ይህ ታሪካዊ የኢትዮጵያ የታሪካዊ መብት ነው የሚለው ነገር አይቀበሉትም። እንደ ዝም ብሎ ለፖለቲካ ንግድ፣ ለፖለቲካ ትርፍ መንግስት ወደ መድረክ የወረወረ ነው ብለው ሊያጣጥሉት ይሞክራሉ። የወርውረው አንስተውት ትክክል ነው ብለው በሌላ መንገድ justify አድርጉ። ለምሳሌ ይሄ መንግስት ታሪካዊ ሀብት ነው ወይም ደግሞ ታሪካዊ መብታችን ነው ብሎ ያን ነገር ማስፈጸም አይችልም፣ አቅም የለውም ብሎ መሞገት ሌላ ነገር ነው። ነገር ግን fundamental የሆነውን ጉዳይ ኢትዮጵያ okay ራስ ገዝ የነበረ አሰብ የሚባለው ባለቤት ነች የሚለው ነገር fundamental የሆነውን concept ከመሞገት ይልቅ የመንግስትን ባህሪ ላይ ነው focus የሚያደርጉት፣ የመንግስት ጠባይ ላይ ማለት ነው። በቃ ጠባዩ መጥፎ የሚሆን ጥሩ የሚሆን ይቀመጥና ያነሳው cause ግን ትክክል ነው አይደለም የሚለው ነገር እሱ ላይ እንትን እንበል ነው። አንደኛ ነው። ሁለተኛ የተናገሩት በእውነት ከዓለም አቀፍም ሕግ አንጻር አስቀምጠዋል። በጣም interesting የሆነ point አለ። ከባህር ያለ ርቀት ምን ያህል መሆን አለበት የሚለው ነገር እና ኢትዮጵያ በጣም abnormal ነው የሚል ነገር ነው። ያሳዝናል። በ abnormal መንገድ ከዓለም አቀፍ ሕግ ውጭ በሆነ መልኩ አንድ በጣም ሚጢጥዬ የሆነች ሀገር ከኢትዮጵያ የተገነጠለች ይችን በጣም ግዙፍ የሆነች ሀገር፣ ታሪካዊ ሀገር፣ ሀብት ያላት፣ በብዙ መልኩ ያላት ሀገር እንደዚህ ቆልፎ የመኖርና ያለመኖር ጉዳይ ውስጥ መግባቱ በጣም ያሳዝን ነው። ሌላው ከ survival አንጻር ያነሱት በጣም በጣም ገዢ ነገር፣ እውነት ለመናገር ኢትዮጵያ ውስጥ አሁን አንዳንዶቹ እንደ luxury ይወስዱታል። የወደብን ጉዳይ፣ የአሰብን ጉዳይ፣ ኢትዮጵያ እንደ ሀገር ትቀጥለች አትቀጥልም የሚለው ነገር እንደ luxury፣ ለፖለቲካ ትርፍ ወይም ደግሞ cosmetic ነገር አድርገው ይወስዱታል። ወደፊት እንግዲህ የተለያዩ ትንታኔዎችን ስናነብ የምናገኘው ምንድን ነው? ይሄ landlocked የሆኑ ሀገሮች በጣም ብዙ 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 ፈተና አለባቸው። ሉዓላዊነታቸው በሶስተኛ ወገን የመወሰዱ ሁኔታ፣ በዛ ላይ ደግሞ population ኑ በጣም ብዙ የሆነ እንደ ኢትዮጵያ አይነት ከ security አንጻር በጣም ብዙ ብዙ ችግር ያመጣል። እና አንድ የ nation building ኡ ማስታረቂያ፣ አሁን nation building ሲባል፣ ብሔር ግንባታ ሲባል ዜጎችን በሙሉ ከጥግ እስከ ጥግ የሚያስማማ አንድ ብሔራዊ ዳቦ አለ የምትቋደሰው። ለምሳሌ ህዳሴ ግድብ ስትል ይሄ ብሔራዊ ዳቦ ነው። ደቡቡም ሰሜኑም ምዕራቡም ምስራቁ በኩል የሚቋረሰው ማለት ነው። ስለዚህ እጣ ፈንታ አንድ ላይ ይቆራኛል ማለት ነው። ከዛ ከወጣህ የህዳሴ ግድብ የምታገኘውን ይሄ ብሔራዊ ትሩፋት አታገኝም እና እጣ ፈንታ በዚህ መልኩ እየተሰፋ ይሄዳል ማለት ነው። አሁን ሌላው ራሱ ይሄ ልክ የወደብ ጉዳይ ሲመጣ፣ አሰብ ሲመጣ ኢትዮጵያ nation building ን ወይም የብሔር ግንባታውን ሊያፋጥን የሚችል፣ ወደድንም ጠላንም በአንድ ላይ መኖር፣ survive ለማድረግ በአንድ ላይ መኖር አለብን። ስንኖር ደግሞ የምንቋደሷቸው ትሩፋቶች አሉ። ይሄ አንድ የ nation building ራሱ እንትን ነው፣ ማፍጠኛ ፕሮጀክት ነው። Even እነዚህ secessionist ኦችን፣ የመገንጠል አጀንዳ ያላቸውን ሁሉ የምትቀብረው እንደዚህ አይነት ትሩፋቶች በ nation building መንገድ ላይ ማለት ነው፣ ልክ ለማህበረሰቡ ስታበረከት ነው። ባበረከት ቁጥር ከስትል ላይ ምንም ነገር የለም፣ ካለ ደግሞ ትቋደሳል የሚል ነገር ነው። ከዛ አንጻር በጣም interesting point ተነስቷል። ይሄኛውን እገዛዋለሁ። የመጀመሪያው ሀሳብ ግን በከፊል ነው የምደግፈው እሳቸው።
መልካም አማን፣ ስለ ቀይ ባህር ያነሱት ጉዳይ ላይ በአጭሩ ሀሳብ እንድሰጠን እድል ውስጥ።
ነገር ልጨምርበትና እኔ እንግዲህ አሁን ያለነው ከ2017 ወደ 2018 መሻገሪያ ሰዓት ላይ ነን ያለነው። ምንድን ነው መሰለህ እዚህ ሀገር ውስጥ ያለውን አሁን በደንብ እየተረዳሁት ያለው እዚህ ሀገር ውስጥ ብቻ ውጭም ያለን ኢትዮጵያኖችም ጋር ማለት ነው። በቃ ወይ ጥቁር ነው ወይ ነጭ ነው፣ ግራጫ የሚባል ሀሳብ የለም። ይሄ ማለት ነው በሌላ አነጋገር አማጺ የሚደግፍ በቃ በሎ ሂድበት፣ ትገረስሰዋለህ፣ እያጠፋ ነው፣ ስልጣኑ ነገ ትቆጣጠራለህ ነው ብሎ፣ በመንግስት በኩል ያለው በሎ እያሽመደመድኮ ነው፣ እያጠፋ ነው፣ በቃ ከምድረ ገጽ ልታጠፋ ነው ይላል። ይሄ አሁን ነጭና ጥቁር ነው። ግራጫ ነገር ሊኖር ይገባል ነው። በቃ አሁን ሁለት አንድ ነገር ልጆች ናቸው፣ ተዋጋል 2 ዓመት by the way ይህን ስናወራ not necessarily ፋኖ ነው። በኦሮሞ ነጻነት ሰራዊት በኩል የሚደረገውን ጦርነት አለ። እሱም በጉልበት ነው፣ በዚህ ደረጃ ነው ተብሎ ነው እየተገለጸ ያለው ነገር ማለት ነው። እኔ በተቻለ መጠን እንኳን እቺን እንኳን በአንድ ሳምንቷን እስቲ አማጺ የሚደግፉ ሰዎች ለምንድን ነው የሆነ room ካለ ምንድን ነው መደራደሪያቸው ተብሎ ይጠይቁ። ለምን መሰለህ ይህ ነገር የማነሳበት ምክንያት ማለት ነው፣ ሰምተናል ከዚህ በፊት በቃ እኔ መደራደር ማለት 4 ኪሎ ከሰጠኝ ነው። ዋ ምን ማለት ነው እንደዚህ አይነት ነገር? አሁን ይሄ really አሁን ትግል የሚያስኬድ ነገር ነው ወይ? በቃ በሎ አንተ 4 ኪሎ ነው ነገ ነው ወደ የሚገብተህ ትይዛለህ ይሆናል ወይ? እልቂት ነው የሚሆነው። ከዚህ መለስ ለምሳሌ ችግራችንን በሰላም እኛ አንድ ሀገር ልጆችንን ችግራችንን ለመፍታት ይሄ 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 ከተሟላልን ቁጭ ብለን ተነጋግረን ችግራችንን ለመፍታት ዝግጁዎች ነን። ይሄ ግን ካልሆነ ግን ይገፋበታሉ የሚል ነገር በመንግስት በኩልም አይ በቃ ይህንን ነገር ከጦርነት ውጭ ሀገር ልጆች ናቸው፣ በዚህም ያለው በዚህም ያለው ይህን ነገር ስተን ለማድረግ እንዲህ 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 የሚል ነገሮች ይሄ ከመጣ በእንደዚህ መንገድ መነጋገር እንችላለን የሚል ነገር ግልጽ ያለ ነገር መቀመጥ መቻል አለበት ማለት በቃ አዎ።
ይሄና በሎ የምንለው ሰዎችም ምናልባት የእኛ ልጆች ላይ ሞቱ ይችላሉ፣ ወይ የእኛ ቤተሰብ ላይ ሞቱ ይችላሉ። ወይ አንዳንድ ጊዜ እኮ ቤተሰብ ልጆችም ወንድሜንም እያጣ በሎ የምትለው ነገር አለ። ከእንደዚያ mentality ውስጥ እንውጣ፣ በቃ please እንውጣ። እቺ በቀረችው ጊዜ እንኳን ነገሮችን በሰላማዊ መንገድ መፍታት የምንችልበትን መንገድ ማለት ነው። እንደ አንደኛ ዓለም ጦርነቶች እኮ እንዴት እንደነበረ፣ ሁለተኛ ያ ሁሉ ሰው አልቆ እኮ ቢሸነፉም በኋላ እኮ በእርቅ እኮ ጨርሰዋል ነገሮችም ማለት በእርቅ የሚጨረስበት ነገሮችን ማሰብ የሚቻልበትን መንገድ ብታይ፣ በተለይ ሚዲያዎች አካባቢ ያው professional የሚባል ነገር እየጠፋ ስለሆነ ማለት ነው። እነዚህ ሚዲያዎችን ቢያስቡበት፣ በቃ እንደው ግራጫ ሀሳብ እስቲ እናምጣ እስቲ ወደ ማስታረቁ ሀሳብ እና ነገሮችን መሀል ላይ ከዚህ ችግር ውስጥ የምንወጣበትን ሄዶ ሄዶ ዜሮ ድምር ነገሩን የምንወጣበት ነገር ብታሰብ የሚል ነገር ማሳሰቢያም ጭምር ነው። ሌላ የባህር በር ጉዳይን በተመለከተ እንግዲህ እኛ ስንል ነበር የምንለው ሀገራችን ስለምንወድ ነው። ይሄ underlined ሊሆን ይገባል። ምንድን ነው by the way መሰለህ፣ አሁን አንዳንድ ጊዜ ነገሮችን ሁሉ የምትበይነው ባለ ድጋፍና ባለ ተቃውሞ ነው እንጂ ለአገር ምን ይጠቅማል ምን ይጎዳል ከሚል አንጻር አይደለም ነገሮች የሚበየኑት ማለት ነው። ቅድም ያልነው ነገር ነው። ለምሳሌ የኢትዮጵያ ጠላቶች፣ ኢትዮጵያ መንግስቱ አሁን በዚህ ሰዓት ስለ ባህር በር ማንሳት ራሱ ይሄ ቅንጦት ነው ብለህ እንድታስብና ይሄ ለሀገር የማይጠቅም ነገር ነው ብለህ እንድታስብ ሁሉ ያደርጋል። ይሄ ነው ኢትዮጵያ ጠላቶች manipulate አድርጓል ማለት እኮ፣ ሌላ ነገር እኮ የለውም እኮ። Manipulate ተደርጋል ማለት ይሄን ነው በቃ በኢትዮጵያ ጠላት። ለምን ይሄ ትልቅ ወደድክም ጠላህም ኢትዮጵያ በታሪኳ የነበረችበት ቦታ ነው። ጀነራሉ ያነሱ መከራከሪያ አንዱ ነጥብ በእጃችን የነበረ ነገር ነው። ምንም አሁን ሌላውን logic ተው፣ ከቀይ ባህር ጋር አብረን ነበር፣ ረጅም ጊዜ በእጃችን ላይ ነበረ። ስለዚህ ረጅም ጊዜ በእጅ ላይ ስለነበረ ብቻ መጠየቅ መብት እኮ አለ እኮ። ሌላውን ነገር እንተውና ራስ ገዝ መሆኑን ታሪካዊ ስንጠቀምበት ነበረ ምናምን ነገር ይህን አንስተ መጠየቅ መብት አለ የሚለውን ነገር ያነሱት እኔ ጥሩ ነገር ነው። ጥሩ ነገር ብቻ ሳይሆን ለአገርም የሚጠቅም ነገር ነው። አንድ የጦር ጀነራል ይሄንን ሀሳብ ሲያነሳ ከኢትዮጵያ ጥቅም አንጻር እንየው ነገሩም ማለት ነው። ለምን ነገ አሁን ስርዓት ላይ ያለው መቼም ዘላለማዊ የሚባል የለም። እኔ ሰውንም ለማስደሰት ብዬ ዘላለማዊ ትሆናለህ፣ ዘላለምን ትገዛለህ ብዬም አልናገርም። እኔ የሆነ ስርዓቶች ይለወጣሉ። ስርዓቶች የተለወጡ ነው እዚህ ጋር መጥቶ የደረሰው ነገር ማለት ነው። ስለዚህ ይሄን ነገር ግን achieve ብናደርገው ለትውልዱ በጣም ጠቃሚ የሚሆን፣ እኔ በጣም የገረመኝ ነገር ካነሱት ሌላ ነገሩ ጉዳይ የዓለም አቀፍ ሕግ ጋር ያነሱትና ያለን ርቀት አሉ፣ ከባህር በሩ ያለን ርቀት ዓለም አቀፍ ሕጉ claim ለማድረግ ከሚያስቀምጠው ያነሰ ነው። በዚህ ርቀት ላይ ሆነ ባዳ መሆን አይችልም ነው። ይሄ ሕግም ያስኬዳል የሚል ነገር ነው ያነሱ። ሌላኛው ግን important ነገር የ survival ጉዳይ ነው። የህልውና ጉዳይም አለ አሉ። እንዴት ነው አንተ እዚህ ጋር ጠላቶች በባህር እየመጡብህ በዚህ distance ላይ ቁጭ ብለህ በባህር መጥቶ እስኪያጠቃ ወይ ደግሞ ባህር ላይ ቆሞ እስኪያጠቃ ድረስ የለህምና ትላንትና በእጅ ላይ የነበረውን ነገር ዛሬ በአንተ እጅ ላይ ስለሌለ በቃ የባህር በር የለኝም ብለህ ቁመህ እንደዚህ ልታይ ማለት ከዛ ስተኮስብህ ማለት ነው። ለምን የመጠቃት እንትንም በጣም እኮ እንትን እኮ ነው፣ በጣም ቅርብ ስለሆነ ከዛ ጋር ሆኖ ዋና ከተማ ሊጠቃ ይችላል። ከዛ ጋር ተነስቶ ያለን ትልቅዬ resource ኣችን ሊጠቃ ይችላል። ስለዚህ እነዚህ አይነት ታሳቢዎች አድርጎ ግን በጣም ያስቀመጡት ነገር diplomacy approach ነው መሄድ ያለብን የሚል ነገር ነው ያስቀመጡ። በጣም ወሳኝ ነገር ማለት ነው። በተቻለ መጠን ማለት ነው በማሳመንና pressure በመፍጠርና ከዛ በኋላ ከጦርነት በመለስ። እኔ አሁን በጦርነትም የሚለው ነገርም ብዙም እሱም ደግሞ ሌላ ነገር እንዳይወልድብን ማለት ነው። እቺ ሳምንት እንኳን ስለ ጦርነት አናወራም በሚል ነገር እና ጫና ፈጥረን በዚህ ጫና ምክንያት በዛኛው ወገን ያለው አካል ተገዶም ይሁን ወዶ የሆነ እኛን በዚህ አካባቢ ላይ እንድንኖር ሁኔታዎችን ቢያመቻችልን በጣም ጠቃሚ ነው የሚል ነገር። ይሄ ማንኛውም እንግዲህ ቅድም ማሰሪያ የሚሆነኝ በኢትዮጵያ ጠላቶች፣ ታሪካዊ ጠላቶች ጭንቅላቴ ካልተወሰደ በስተቀር ይሄን ኃጢአት ነው ብለህ የምታነሳበት መንገድ የለም። ግን የሚያነሱ ሰዎች አሉ፣ አያውቁም።
ለምን እንደሚያነሱ ራሱ እንደዛ ብሎ ለምን ታውቃለህ? ተወስዷል። በቃ ጭንቅላታቸው ማንኛውም የሚደረገውን ነገር ከትንሿ ነገር እነሱ ካነሱት ነጥብ ጋር ብቻ stick አድርጎ የሚያዩት ነገር ማለት ነው። ነገ ምን ያመጣል፣ እንዴት ይሆናል ምናምን ነው። ኢትዮጵያ ወደፊት የዛሬ 50 ዓመት ምናምን ምን ሊፈጠር ይችላል ምናምን ነገር የሚለው ነገር አይታሰብ። ዛሬ ነው ተቀይሜ ያለው፣ ዛሬ ነው የማስበው ወገን እንደዚህ ሆኗል፣ ዛሬ ነው የምፈልገው አካል ስልጣን ላይ እንዳይወጣ ተደርጓል። ስለዚህ በቃ ይሄ አካል የሚያደርገው ነገሮች ሁሉ ኃጢአት ናቸው የሚለውን ነገር ከእንደዚህ mentality ውስጥ እንውጣ
ይህም ስራ ይጠይቃል። በዚህ
እንውጣ። ሌላ ነገር ግን ቅድም ደሬ ስለ ህዳሴ ማንስቶ ነበር። By the way ህዳሴ በ TPLF ጊዜ እኔ ግልጹ ነው የምናገረው ነገር ማለት ነው። ትዝ ይላችኋል። ቀለብ ቀየስ ነው አባይን የቀየሱ ቀን ምንትኑ ያደረጉ ቀን ውሃውን ያስቀየሱት ቀን ማለት ነው። ግንቦት 20 ቀን ነው ያስቀየሱት። ስለዚህ አንተ ግንቦት 20 አሽከር ካልሆንክ ማለት ነው የህዳሴ ባዳ ነህ ማለት ነው። በቃ እንደዚህ አይነት ነገር ነው። እኔ እንደዚህ አይነት የሚያመጣ ሀሳብ የሚያመጣ መንግስት ጋር ተቀባይነት የለውም። ህዳሴ የኢትዮጵያኖች ነው፣ የካድሬ አይደለም። በቃ ይሄን እዚህ ለመተማመን መቻል አለብን። ይሄ ላይ ካልተማመን ማለት ነው ምንም ዋጋ። ለዛ ነው አሁን በዛን ሰዓት እኔ ተቃውሞ ያለው። ለምን እንደው የምቃወመው ምክንያት ህዳሴ በዛን ሰዓት ተሳክቶ ሆኖ ቢሆን ኖሮ ራሱ የ TPLF አባላቶች ንብረት ነው የሚሆነው ማለት ነው። ገና ከቅየሳው ጀምረ ያልተግባባበት ግንቦት 20 መከራ ነው ያመጣብኝ የሚል ማህበረሰብ አለ። ግንቦት 20 ስቃይ ነው ያመጣብኝ ብሎ የሚያስብ ማህበረሰብ አለ። ግንቦት 20 በመምጣቱ እኔ ብዙ ችግር ተጋልጫለሁ፣ ግንቦት 20 ለአገር መዓት ነው ብሎ የሚያስብ ሰው አለ። አንተ ወስደህ እዛን ቀን ላይ ያልተግባባ ቀን ላይ ውሃውን አስቀይሰህ የግንቦት 20 ፍሬ ልታደርገው ስትሞክሮ እንዴት አድርጌ ሊደግፍልህ ነው? ፕሮጀክቱ ሀገርም ቢሆን ማለት። ስለዚህ ወስደህ ካድሬ የምናምን ማድረግ ከእንደዚህ አይነት ነገር መውጣት በቃ ኢትዮጵያኖች ንብረት ነው ይሄ ነገር ማለት ነው። ማንም ሄደ ማንም መጣ ማለት ነው። ኢትዮጵያኖች አዋጥቶ ያደረጉት leadership ኡ እንደ leadership ሊመሰገን ይገባል፣ successful አድርጎ ለመጨረሱ ማለት ነው። ከዛ ውጭ ግን ንብረትነቱ የኢትዮጵያኖች ንብረት ነው መሆን አለበት የሚል ነገር ነው።
እንዲሁም ከዚህ ጋር ተያይዞ ትዝ ካላችሁ ኢቲቪ ላይ አንድ ካርታ ወጥቶ ነበረ፣ ተሳስተው ዜና ላይ ማለት ነው። እና ይሄ መተማን ቆርጦ እስከ ህዳሴው ጋር የሚገናኝ፣ ትግራይን እስከ ህዳሴው ጋር የሚያገናኝ ካርታ ኢቲቪ ላይ ወጥቶ በጣም ውዝግብ ፈጥሮ ነበር፣ ካስታወሳችሁት ማለት ነው። እና ምናልባት አሁን አንዳንዶች ምን ይላሉ፣ የህዳሴ ጉዳይ ልክ የ TPLF እንዳለ የፖለቲካ ስርዓቱ ልክ እንደ አሮጌ ልብስ ቢቆጠር ያን አሮጌ ልብስ ወይም አሮጌ ሸማን በጣም ንጹህ በሆነ ጋቢ እንደ መሸፈን ይቆጠራል። ይሄ ህዳሴው ንጹህ ጋቢ ነው እና የ TPLF ቆሻሻ ደግሞ እንትኑ ማስቆንጃ አድርገው ይጠቀሙበታል የሚል ነገር እና የ political conspiracy ው ከህዳሴ አጠቃላይ አስፈላጊነት ጋር አንድ ተደብላልቆ ስለሚመጣ ስትቃወም ህዳሴ ሙሉ ለሙሉ ዋናው ህዳሴ እንደ ህዳሴነቱን የመቃወም ጋር ሲያያዝ ታያለህ። ግን ዋናው TPLF እዛ ጋር inject ያደረገው በጣም መርዘኛ የሆነ የፖለቲካ system ን ነበር ስንቃወም የነበረው።
በነገራችን በኢትዮጵያ የመንግስታት ይሄዳሉ ይመጣሉ። እስካሁን ድረስ የምናየው በብሔራዊ ጥቅማችን በብሔራዊ አጀንዳዎቻችን ጉዳይ ራሱ በተመሳሳይ መስመር ላይ የማንቆምበት ጉዳይ አንዱ ይሄ ነው። የሆነ group፣ የሆነ ፓርቲ፣ የሆነ መንግስት ጉዳይ አድርጎ ነገሮችን ይዞ መሄድ በተነጣጠለ መስመር የመሄዱም አንድ ጉዳይ ነው ብዬ አስባለሁ።
By the way እዚህ ላይ አንድ ነጥብ ልጨምርና ለዚህ ይመስለኛል አንዳንድ ጊዜ ማለት ነው አንድ ይሄ የነበረው mentality መቀየር ስለተፈለገ ይመስለኛል ዶክተር አረጋዊ በርሄ ተቃዋሚ ናቸው፣ አስተባባሪ እንዲሆኑ የተደረገበት ነገር ሁሉ ካየ ያለዛ ያን የነበረውን sharply ብልጽግና understand ያደርጋል በደንብ understand እንደሚያደርግ በዚህ የተረዳሁት ነገር ማለት ነው። ያኔ ያኛው ወገን በቃ የራሱና እሱና እሱ ብቻ አምጦ የወለደው ነገር አድርጎና አምጦ የወለደውን ነገማ ለማንም እንደማያስቀምስ እኮ ይታወቃል እኮ ይሄ ነገሩ ማለት። ይሄ እንዳይቀጥል ሁሉም የጋራ አድርጎ ለዛም ነው ያኔ ኢትዮጵያ ውጭ የነበሩ ኢትዮጵያኖች ከህዳሴው በፊት ዘረኝነት ይገደብ ብሎ እስከ ማመፅ የደረሱበት ነገር ማለት ነው። በዘረኝነት አይን የራሴ ብቻ ነው እያልኩ የኔ ግንቦት 20 ፍሬ ነው እያልኩ ሌላው እንዴት እንተባበር በምን ትፈልጋለህ? ነገ በእንደዚህ አይነት መንገድ ቢያልቅ ምናልባት እኮ ህዳሴ ሳይሆን ግንቦት 20 ብሎ ሊሰይሙት ሁሉ ይችሉ ነበር እኮ የሚገርም ነገር ማለት ነው። ስለዚህ አሁንም ተሳስቶ እንደዚህ የሚያስብ ካድሬ ካለ ከእንደዚህ አይነት mentality ይውጣ።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ መጨረሻ ጉዳያችን እንገባለን። የመጨረሻ ጉዳያችን ጀነራል ታደሰ ወረደ ከሰሞኑ በፕሬዚደንት ጽሕፈት ቤታቸው በኩል አንድ መግለጫ ወጥተዋል። ይሄ መግለጫው የፌዴራል መንግስቱና ነጌታቸው ረዳን ይቅርታ የሚያሳስብ ጉዳይ ነው። ማሳሰቢያውም ተፈናቃዮችን ወደ ወልቃይት እንመልሳለን በሚል የተናጠል እንቅስቃሴ እያደረጋችሁ ነው። ይህን ጉዳይ አስቁሙ፣ የእኛ ቀይ መስመራችን ነው። ተፈናቃዮችን ልንመልስ የምንችለው የትግራይ ሉዓላዊነት ግዛት በእነሱ አገላለጽ እንደ ወልቃይት፣ ራያና ጠለምት ያሉ አካባቢዎች ሙሉ በሙሉ ወደ ትግራይ ከተመለሱ በኋላ ነው እንጂ ተፈናቃይ ብቻቸውን አንመልስም በሚል ነው። እንግዲህ ጌታቸው ከሰሞኑ ጀነራል ታደሰ ወረደ ወደክም ጠላህም ተፈናቃዮች ይመለሳሉ የሚል መልእክት በፌስቡክ ገጻቸው ማሰራጨታቸው ይታወቃል። በሌላ በኩል ጀነራል ታደሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደዚሁ በራያ አካባቢዎች ላይ አዲስ ሀገረ ስብከት አቋቁማ ጳጳስ ሾማለች። ስለዚህ ይሄ የእኛን ሉዓላዊነት የሚጋፋ ነው የሚል አንድምታ ያለው ክስ አሰምተዋል። እንግዲህ አሁንም በትግራይ በኩል እየተነሱ ያሉት ጉዳዮች ትግራይን እንደ ሀገር የማየት ባለፈው ሳምንትም አይተነዋል። እንግዲህ መቀሌን እንደ ሞቃዲሾ፣ ራያን እንደ ፑንትላንድ አድርገው ጀነራሉ ማቅረባቸው ይታወሳል። እንደ de facto ሀገር አድርጎ ራስን የመቁጠርና እንደ ሉዓላዊ ግዛት የመከራከሩ ጉዳይ እንደቀጠለ ነው። ይሄ ጉዳይ እስከየት ያስኬዳል የሚለው ጉዳይ በራሱ አጠያያቂ ነው። ደሬ ላንተ ዕድል ልስጥና ተፈናቃዮችን አንመልስም የሚለው የጀነራል ታደሰ ጉዳይ አሁን ቀይ መስመር ነው በሚል በግልጽ ወጥቶ መጥቷል። እንግዲህ መሬት ካልተመለሰ ተፈናቃይ አንመልስም፣ ስለዚህ የምንፈልገው መሬቱን ነው፣ ተፈናቃዮች ከሆነ እዚሁ እንይዛቸዋለን አይነት አንድምታ ያለው ነው። እንዴት ታየዋለህ?
እሺ፣ ይህንና የሀገረ ስብከቱንም አያይዤ አንድ ላይ ሀሳቤን አንጸባርቃለሁ። ጀነራል ታደሰ የተናገሩት ያው በፊት በነ ጌታቸውና በነ ታደሰ በነ ደብረ ጽዮን ቡድን መካከል የነበረው ልዩነት አንደኛው ተፈናቃዮች ይመለሱ፣ ሌላኛው ደግሞ ከነመዋቅሩ ይመለሱ የሚል ነገር ነው። ከነመዋቅሩ ተመለሰ ማለት የ TPLF የ political administration ወደ ቦታው ይመለስ የሚል ነገር በመሆኑም የተፈናቃዮች ጉዳይ ሳይሆን የ TPLF monopoly legacy ነው ማለት ነው ግድ ያላቸው። ስለዚህ ተፈናቃዮች በመሀል ቤት ለፖለቲካ ቁማር እየዋሉ ነው። በጣም ያሳዝናል። አሁን ተፈናቃይ እያሉ በአደባባይ ቢናገሩ እውነት ለመናገር እንደው ተፈናቃዮች በሙሉ ቢመለሱ እኔ TPLF ምን አይነት አጀንዳ እንደሚያነሳ ራሱ በጣም ግራ ነው የሚገባኝ። አጀንዳው የሚያልቅበት ነው ይመስለኝ። ምክንያቱም ሰነፍ የሆነ ድርጅት ስለሆነ ብዙ ጊዜ ከ conspiracy ጋር በተያያዘ መልኩ ነው ጉዳዮችን ሲያደርግ የምትመለከተው። ተፈናቃዮች መመለስ አለመመለስ ጉዳይ በ TPLF አይን የሚበየንበት መንገድ በጣም በጣም የተበላሸ ነው። የትግራይ ወገኖቻችን ተፈናቃዮች አጠቃላይ ግድ ብሎት አይደለም የእነሱ ችግር። ከዛ ይልቅ በተፈናቃዮች አማካኝነት ላተርፈው የሚችለው ፖለቲካ ምንድን ነው የሚለው ነገር ነው። እና አቶ ጌታቸው ረዳም እዛም እያሉ እሳቸውም ውጭ ምንድን ነው በጊዜ አስተዳደር ውስጥ በነበሩበት ጊዜ እሳቸውም ራሳቸው የተፈናቃዮችን አጀንዳ ለፖለቲካ ትርፍ ሲጠቀሙበት በአደባባይ እንመለከት ነበር። በአብዛኛው ጊዜ የህዝብን ቅቡልነት ወይም divert ለማድረግ፣ attention ኑን divert ለማድረግ የውስጥ የቤት ስራን መስራት ሲገባቸው ያን የቤት ስራ ከመስራት ይልቅ sensitive issue ዎች በማምጣት በዛ ላይ ማህበረሰቡ focus እንዲያደርግ attention divert ማድረጊያና ልክ እንደ ምርጫ ካርድ ነች የተፈናቃይ ጉዳይ፣ ልክ እንደ ካርድ ነች ለ TPLF camp። አሁንም ቀይ መስመር የሚሉት አንደኛው ቀይ መስመር አንደኛው ነጭ መስመር እያለ እርስ በርስ የሚከራከረው የመሬት ላይ ያለው ዜጋ ግድ ብሏቸው ሳይሆን ትክክለኛ ለፖለቲካ ጥቅማቸው ወይም ደግሞ TPLF ራሱን ያደሰበት ርዕዮተ ዓለም ወደፊት ለመሻገር የሚያስችል የሰው ኃይል አደረጃጀት የነቃ የበቃ የፖለቲካ ድርጅት ስላልሆነ እንደዚህ አይነት conspiracy በጣም በጣም ጥቃቅን የሆኑ ለጊዜያዊ ትርፍ የሚጠቅሙ የፖለቲካ conspiracy ዎችን ወደ መድረክ እያመጣ እንደዚህ ነገር ቢያደርግ አይገርመኝም። ሁለተኛው ከሀገረ ስብከት ጋር በተገናኘ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ ግልጽ የሆነ በጣም በሚያሳዝን መልኩ የዚህ የትግራዩ መንበረ ሰላማ ብሎ ደግሞ የሚያሳዝነው እዛ ውስጥ ያሉት የሃይማኖት አባቶች ስብዕናቸው ራሱ በጣም የሚያሳዝን ነው። ለሃይማኖትም የሚመጥን አይደለም። አንዳንዶቹ በአደባባይ ኢትዮጵያን ጋለሞታ እያሉ የሚሳደቡ፣ በጣም የሚጠሉ፣ ኢትዮጵያ ብለው አንድ ትግራዋይ ኢትዮጵያ ብሎ ከጠራ ካሁን በኋላ የተረገመ ይሁን የሚል አንድ ካድሬ እንኳን ይራራል። እውነት ለመናገር ካድሬ እንኳን በዚህ ጨክኖ በእንደዚህ አይነት ጭካኔ በአደባባይ አይናገርም። ከሃይማኖት አባት ኢትዮጵያ የምትባለውን ሀገር እንደዚህ የሚረግም ፍጹም የጥላቻ አስተማሪ የሆኑ የሃይማኖት አባቶች ተሰባስበው መንበረ ሰላማ ወይም ደግሞ መንበረ ህወሓት ብንለው ይሻላል። መንበረ ህወሓት ዝም ብሎ ስሙን ተጠቀሙበት እንጂ መንበረ ህወሓት ነው። ለዚህ ነው ጌታቸው ረዳንና እኚህ የሚሳደቡት ማን ናቸው? እባክህ ሰረቀ ብርሃንና እንዲሁም ደግሞ ጌታቸው ረዳን ለይቶ ማየት ይከብዳል።
እንዲሁም ጌታቸው ረዳ፣ ይቅርታ ጌታቸው ረዳ አልኩ፣ ታደሰ ወረደ፣ ታደሰ ወረደ by far progressive ነው ከእርሳቸው ጋር ሳነጻጽረው ከሰረቀ ብርሃን ጋር። ምክንያቱም ሰረቀ ብርሃን እሱ ቢያንስ ጋለሞታ አለም በአደባባይ ኢትዮጵያን actually ያው እነሱ በኮሪደር ላይ ብዙ ነገር ይላሉ። ቢያንስ እንትን ላይ mic ይዞ በተለይ ከዚህ ከተሸነፉ በኋላ፣ ለውጥ ከመጣ በኋላ፣ ጊዜያዊ አስተዳደር ከተቋቋመ በኋላ ኢትዮጵያን የጠራ ይረገም ብሎ በአደባባይ አልተናገረም። ሰረቀ እንደውም የቋንቋ አዋቂዎች ሰ በሳቱ ሰ ሲጻፍና በንጉስ ሰ ሲጻፍ ይለያያል ይላሉ። አንዳንኛው መስረቅ ነው፣ አንዳንኛው ብርሃን ነው ብለው ያስቀምጣሉ። እና እርሳቸው እንግዲህ ያኛውን የስህተቱን ፊደል የሚጠቀሙ ይመስለኛል። ከዚሁ ጋር ተያይዞ ሀገረ ትግራይ እና ሀገረ ኢትዮጵያን በሀገረ ትግራይ ተክተው ሲጠቀሙ ተመልክተናል። ሀገረ ትግራይ፣ ሀገረ ትግራይ፣ ሀገረ ትግራይ ቅድስት እግዚአብሔር የባረካት ብለው እንትን ብለዋል። እዚሁ ጋር እንግዲህ ሀገረ ስብከቱን በተመለከተ እዚህ ስድስት ወረዳዎች አሉ፣ አወዛጋቢ ቦታዎች። ስለዚህ እዛ አካባቢ ያለው ማህበረሰብ፣ መሬት ላይ ያለው ማህበረሰብ እምነቴ ይጠበቅልኝ፣ በተወገዘ ጳጳስ እንትን አለም አልመራም ብሎ ሲጠይቅ ነበረ። ያንን አስመልክቶ ኢትዮጵያ ኦርቶዶክስ ተዋሕዶ እዛ አካባቢ ሀገረ ስብከት በልዩ ሁኔታ ለስድስቱ ወረዳ ልዩ ወረዳ አቋቁሟል። እና በተወገዘ ጳጳስ እንዴት ነው አንተ ብትባረከው? ሃይማኖታዊም እኮ አይደለም፣ ዶግማውም አይፈቅድም፣ መብትም ነው።
መብት ነው ደግሞ። ከጠየቅ በመረጥከው
ዶግማውም አይፈቅድም እንጂ አይደል? በተወገዘ እንትን እንዴት ትባረካለህ? እና ከዛ አንጻር ነው አሁን ፖለቲካውና ሃይማኖቱን እዛ ድብልቅ አድርገውት በዚህ መልኩ ማስቀመጣቸው እንግዲህ የኢትዮጵያ ኦርቶዶክስ ግብረ መልሷን እንጠብቃለን።
አመሰግናለሁ ደሬ፣ አመሰግናለሁ። አማን፣ በአንተ በኩል የአዲስ አበባ ላይ እየተደረገ ነው የተባለውን ተፈናቃዮችን የመመለስ ጥረት ቀይ መስመር ነው፣ አትሞክሩት፣ ግዛት ሳናስመልስ ተፈናቃይ አንመልስም እያሉ ነው ጀነራል ታደሰ። በሌላ በኩል ደግሞ ተፈናቃዮች ይመለሱ እያሉ እንግዲህ ተወደደም ተጠላም ቦታዎች አወዛጋቢ ናቸው። ያ ውዝግብ በህዝብ ውሳኔ ይፈታ የሚል ነገር ተቀምጧል። እሱን አንቀበልም፣ ጠቅልላችሁ ስጡን እያሉ ነው። እና ይሄ ነገር እስከየት ነው የሚዘልቀው? እንዴት ታየዋል?
እንግዲህ እኔ አጠር አድርጌ ላንሳና ሁለቱ የቀድሞ የህወሓት አመራሮች የዛሬ ባላንጣዎች መካከል አቶ ጌታቸውና እነ ዶክተር ደብረጽዮን ወይ ደግሞ ጀነራል ታደሰን በደዛው ሲመነዘሩ እሳቸው መካከል ስለ ግዛት ልዩነት አለ ወይ ነው። ምናልባት አቶ ጌታቸው ይህንን ጉዳይ ላይ የሀሳብ ሽግሽግ አድርጎ ከሆነ ያልሰማሁት ስለማላውቅ ማለት ነው። ሁለቱም ግዛት አንድነት የሚለውን ነገር ያነሳሉ። ማለት ምንድነው? በሌላ አነጋገር ጸለምቱም ወልቃይቱም ራያው ወደ ትግራያን መጠቃለል አለበት የሚል ነገር ነው እንጂ ኢትዮጵያ ውስጥ እስቲ ሌላ structure ይምጣና ይህን ነገር handle የምናደርግበትን ዘላቂ ነገር መብቴን ፈልግ የሚል ነገር እስካሁን እየሰማው አይደለም። By the way በዛኛው ወገንም ቢሆን እንዴት ነው ሌላ ነገር እስቲ ከለመድ ነው። አንዴ ከአማራ ተወሰደ፣ አማራ ሲቆጭና ብዙ በደል ሲፈጸምበት ነበረ። ተራውን ደግሞ አሁን አማራ ወሰደ፣ ትግራይ ተቆጨ፣ ብዙ በደል ሆነ። ከእንደዚህ አይነት መንገድ ሌላ እስቲ የሁሉም win win አድርጎ ሊያወጣ የሚችል ሌላ approach አለ ወይ የሚሉም አይምሯችን የኛ ሀገር ፖለቲከኞች ማሰብ ቢጀምሩ መልካም ይመስለኛል። እኔ ምንድን ነው እስቲ ሌላ መንገድ እስቲ ይህን ነገሮችን የምንፈታበት እዛ ብቻ አይደለም by the way አገሪቷ ውስጥ ያለውም ነገር ሌላ ነገር ያለውን በቃ ያለውን አሁን ካለንበት ትርምስ ሊያወጣን የሚችል እና ትንሽ ደግሞ የተሻለ ለምን እኛ 1983 ላይ stick እናደርጋለን? 1983ቱ ብቻ ያመጣውን አብዮትን ይዘን ብቻ ለምንድን ነው የምንሄደው? እሱ ያመጣውን ነገር ብቻ ይዘን ለምን የሆነ አዲስ ነገር ደግሞ አናደርገውም? እና አዲሱ ነገር ምናልባት የተሻለ ነገሮችን እኮ ይኖረዋል እኮ። አዲስ ነገር ሁልጊዜም አዲስ ነው። አዲስ ነገር የተሻለ ነገር ይዞ ይመጣል። Negative ብቻ አይደለም የሚያመጣብኝ ነገር ማለት። ስለዚህ እሱ ጉዳይ ላይ ሀሳብ መጥቷል ወይ የሚለውን ነገር ነው የግዛትን ሀሳብ ሽግሽግ ማምጣት ማለት ነው። ይሄ ካልሆነ እንግዲህ አቶ ጌታቸው ለምንድን ነው ተፈናቃይ ይመለሳሉ፣ እነ ጀነራል ታደሰ ደግሞ እነ ዶክተር ደብረጽዮን ደግሞ አይሞከርም የሚሉበት ምክንያቱ የሚለውን ነገር ነው አሁን እንግዲህ መሰረታዊ የሚሆነው። Look፣ አቶ ጌታቸው አሁን ምንድን ነው ፓርቲያቸው? ስምረት ፓርቲ ናቸው። አሁን ከዚህ በኋላ እሳቸው TPLF አይደሉም። ስለዚህ ተፈናቃይም TPLF የሚመለስ ብሎ የሚከራከሩበት ምክንያታቸው የላቸውም ማለት ነው። እሳቸው እነ ጀነራል ታደሰ መዋቅር ይመለስ ነው አይደል የሚሉት? ማለት TPLF መሂድ ነው፣ እዛ ነው ሄዶ ያስተዳደር ነው እያሉ ያሉት። ለአቶ ጌታቸው እሱ ነገር ለምንድን ነው TPLF ይመለስ ብሎ የሚጨቃጨቁበት? አቶ ጌታቸው እኮ ወጥቶበታል እኮ። ወይ ተፈናቃዩ ከሄደ በኋላ ስምረት ወይ እንደ ፓርቲ ሂድ ብሎ መጠየቅ አንድ ነገር ነው እንጂ ለእሳቸው አሁን primary የመጀመሪያ ጥያቄ የሚሆነው ነገር ምንድን ነው? ተፈናቃዩ ይመለስ ነው በቃ።
እንዳውም TPLF አይደለም ወልቃይት ላይ ሄዶ እግሩ መትከል ከትግራይም በአመፅም ቢሆን እንፈነቅላለን እያሉ አይደል? መወገድ ያለበት የሚል ድርጅት እኮ ነው እኮ ብሎ ነው እኮ አቋም ይዘዋል እኮ። ለዛ ነው ያን ጥያቄ የሚያነሱት። ጀነራል ታደሰ ግን የፓርቲ ሰው አይደለውም እያሉ የሚሰሩት ግን የፓርቲ ስራ መሆኑን የምታየው ተፈናቃዩ እስከ እንትን እስከ መዋቅር ይመለስ የሚል አቋም ነው የያዙት ማለት ነው። ይሄ ነው አሁን problem ኡ። በዚህ መካከል ፌዴራል መንግስቱ ሁለቱ ወገኖች ጋር ያለውን ነገር ሁለቱም ወገኖች ማነጋገሩ ጠቃሚ ይመስለኛል። አሁን ከዚህ በኋላ ምንድነው አሁን አንዱ አንዱን ገፍቶ ምናምን እሱም አሁን ዘላቂ ሰላም አይመስለኝም። እኔ ዘላቂ ሰላም የሚሆነው ምንድን ነው? አሁን TPLF ጦርነት ሞከረ፣ ተመታ፣ ያ ሁሉ ችግር መጣ፣ ተሰነጠቀ፣ ከተማ ላይ አመፅ ሊነሳበት ነው፣ ከሻዕቢያ ጋር ሄዶ ተገረደ ምናምን ምናምን፣ ይሄ ሁሉ ችግር ነው። ችግር ችግር ላይ ችግር፣ በችግር መፍትሄ አታመጣም። በቃ ዶክተር ደብረጽዮንም በቃ ከዚህ ችግር እንውጣ እስቲ በሆነ መንገድ ብሎ ከነ አቶ ጌታቸው ጋር ለምን መነጋገር አይጀምሩም? ፌዴራል መንግስት ጋር አንድ ላይ ሆኖ ተነጋግሮ እነሱም ተደምጦ ምንድን ነው ያላችሁት እስቲ እዛም እዚህ የሚያስረግጣችሁና ከዚህ ወጥቶ የሆነ ነገር ማምጣት የሚቻልበት መንገድ ምንድን ነው የሚለው ነገር ላይ ትኩረት ተደርጎ ቢነጋገሩና መፍትሄ ሁሉንም የመፍትሄ አካል እያደረጉ መሄዱ ዘላቂ መፍትሄ እሱ ይመስለኛል። ከዛ ውጭ አንዱን ጥለ አንዱን እንትን እሱ መፍትሄ አይሆንም፣ ጊዜያዊ ነው የሚሆኑ ማለት ነው።
አመሰግናለሁ ሀማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።